እንዴት ናችሁ ውድ ቤተሰቦቻችን? ከፉአድ ባህሩ የዩቲዩብ ቻናላችን የተለያዩ የዝውውር ጉዳዮችን የምናነሳበት ፕሮግራማችንን ዛሬም በድጋሚ ይዘን ተገናኝተናል። የተለያዩ ርዕሰ ጉዳዮችን ነው በዛሬ ፕሮግራማችን ላይ የምናነሳው። በተለይ በዝውውር ጉዳዮች ላይ አሁን በርከት ያሉ ክለቦች በንቃት እየተሳተፉ ይገኛሉ። ከእነዚህ መካከል ማንቸስተር ዩናይትድ እንግዲህ በንቃት እየተሳተፈ ይገኛል። ከሰሞኑ በተለይ የዝውውር መስኮቱ መጠናቀቂያው አንድ ወር ከገባ በኋላ ማንቸስተር ዩናይትዶች ከሁለቱ ፈራሚዎቻቸው ከማታያስ ኩኛና ከብሪያን ኤምቤሞ ቀጥሎ ሌሎች ዝውውሮችን ለማድረግ በትልቁ እንቅስቃሴዎችን እያደረጉ እንደሚገኙ ነው እየተመለከትን የምንገኘው። ቤንጃሚን ሼስኮን ለማስፈረም በጣም ከጫፍ እንደደረሱ ወይም ደግሞ አብዛኛው ነገር መጠናቀቁንና አሁን ከክለቡ አርቢ ላይፕዚግ እና ከማንቸስተር ዩናይትድ ጋር የሚደረገው የገንዘብ ድርድርና ከዛ በተጨማሪ ተጫዋቹ የሕክምና ምርመራውን ማድረግ ብቻ እንደሚቀረው የሚያሳዩ መረጃዎች እየወጡ ነው። በዚህ ሳምንት ምናልባት ይህ ዝውውር ይጠናቀቃል ተብሎ ይታሰባል። በዚህም መሰረት ማንቸስተር ዩናይትድ በሚቀጥለው ዓመት የተለያዩ የአጥቂ መስመር አማራጮችን እንመለከታለን ማለት ነው። በተለይ በአሰልጣኝ ሩበን አሞሪም በምናውቀው እንግዲህ የጨዋታ system ውስጥ በመጨረሻዎቹ የማጥቃት ክፍል ላይ 2-1 አሰላለፍን ነው የሚጠቀሙት። አጥቂ 9 ቁጥር ተጫዋች ይጠቀማሉ። ከዛ ጀርባ ደግሞ ሁለት 10 ቁጥር ተጫዋቾች እንደሚጠቀሙ እናውቃለን እና 3-4-2-1 አሰላለፍን ነው የሚጠቀሙት። ከፊት የሚሰለፉ ሶስት ተጫዋቾች በዚህ የውድድር ዓመት ምናልባት ሶስቱም አዲስ ሊሆኑ እንደሚችሉ እየተመለከተን እንገኛለን። ብሪያን ኤምቤሞና ማቲያስ ኩኛህን በ10 ቁጥር ሚና ላይ ለመጠቀም አስበዋል። በ9 ቁጥር ቦታ ደግሞ አሁን ቤንጃሚን ሼስኮን ለማስፈረም ተስማምተዋልና እንግዲህ አዲስ የማጥቃት አደረጃጀትን በማንቸስተር ዩናይትድ ቤት እንመለከታለን ተብሎ ይታሰባል። የቤንጃሚን ሼስኮ ወደ መጠናቀቁ መቃረቡን በሰማን በጥቂት ሰዓታት ልዩነት ደግሞ ማንቸስተር ዩናይትድ ሌላ ደግሞ የአማካይ ስፍራ ተጫዋች ለማስፈረም እንቅስቃሴዎችን ማድረግ ጀምረዋል። በተለይ በፕሪሚየር ሊጉ አሉ ከሚባሉ የስድስት ቁጥር ተጫዋቾች መካከል አንዱ የሆነውን የብራይተኑን ካርሎስ ባሌባን ለማስፈረም ነው ሙከራዎችን እያደረጉ እንዳለ እየሰማን የምንገኘው። ነገር ግን በማንቸስተር ዩናይትድ የአማካይ ምርጫ ውስጥ ግን ብቸኛው ተጫዋች አይደለም። በትልቁ የሚፈልጉት ተጫዋች ቢሆንም ነገር ግን ብቸኛው ምርጫ አይደለም። ዣቪ ጉዌራንም ከቫሌንሲያ ለማስፈረም ሙከራዎችን እያደረጉ እንዳለ እንዲሁ ሰምተናል። የስፖርቲንግ ሊዝበኑ ሞርተን ሆጅልማንድም አሁንም በማንቸስተር ዩናይትድ ፍላጎት ውስጥ ያለም ሌላኛው ተጫዋች እንደሆነ እየተገለጸ ነውና በማንቸስተር ዩናይትድ ቤት ከሰሞኑ በጣም በዝውውር ጉዳይ ላይ መነቃቃቶችን እየተመለከትን እንገኛለን። የተወዳጁ የእንግሊዝ ፕሪምየር ሊግ ሊጀመር ጥቂት ቀናቶች በቀሩበት ጊዜ ዩናይትዶች ራሳቸውን ለማጠናከር ሙከራዎችን እያደረጉ ነው የሚገኙት። እነሱን ጉዳዮች በማንቸስተር ዩናይትድ ቤት የምናነሳ ነው የሚሆነው። ሌላኛው ከአርሰናል ጋር የተያዙ ጉዳዮችን የምናነሳለን። አርሰናል በ pre-season ኑ ጥሩ ጊዜያቶችን አሳልፏል ብሎ ማንሳት የሚቻል አይመስልም። ምክንያቱም ያለፉትን ሁለት ተከታታይ የ pre-season ጨዋታዎች ተሸንፈዋል። ትላንትና በቪያሪያል ተሸንፈዋል። ከዛ በፊት የነበረውን ደግሞ በተቀናቃኛቸው ቶትናም ሆትስፐርስ መሸነፉን እናስታውሳለን። እና እንግዲህ አርሰናል ያለባቸውን አንዳንድ ድክመቶች አሁንም ለመጠገን ደግሞ አንድሪያ ቤርታና ሚኬል አርቴታ አሁንም በዝውውር መስኮቱ ላይ በንቃት እየተሳተፉ ይገኛሉ። አሁንም የዝውውር መስኮቱ ገና ጊዜያቶች ስለሚኖሩት አርሰናሎች ያንን ቦታ ለማጠናከር ሙከራዎችን ያደርጋሉ ተብሎ ይታሰባል። በተለይ በተለይ ግን የግራው የማጥቃት ክፍል ላይ አሁንም ትልቅ ችግሮች በዚህ ቡድን ውስጥ እየተመለከትን እንዳለን ነው እየሰማን የምንገኘውና በጋብርኤል ማርቲኔሊና በሊያንድሮ ትሮሳርድ ላይ ትልቅ መሻሻሎችን የሚያሳይ አይነት ተጫዋችን ማስፈረም ይጠበቅባቸዋል። ከዛ በተጨማሪ ደግሞ ቡድኑ ለጎል የሚሆኑ creativity ዎችንም መጨመር ይኖርበታል ተብሎ ይታሰባል። በዚህም መሰረት የማጥቃት አማራጮቹን እንዲሁ የአጥቂ አማካዮችን ጭምር መጨመር እንዳለበት ነው የሚታመነው። ምንም እንኳን ከኤብሪቼ ኢዜ ጋር ስሙ በተደጋጋሚ እየተነሳ ቢሆንም አርሰናል በለዚህ ተጫዋች ዝውውር አሁን በትልቁ በንቃት ይሳተፋል ተብሎ እንደሚጠበቅ ነው መረጃዎች እያሳዩ የሚገኙት። እንግዲህ ከአርሰናል ጋር የተያዙም የዝውውር ጉዳዮቻቸውን የምናነሳ ነው የሚሆነው። ከ pre-season ቆይታቸው ጋር በተያያዘም የምናነሳቸው ጉዳዮች ይኖራሉ። ሌላኛው ከሊቨርፑል ጋር የሚነሳም ጉዳይ አለ። የአሌክዛንደር ኢሳክ ጉዳይ አሁንም እልባት አላገኘም። ምንም እንኳን ተጫዋቹ ከኒውካስል ዩናይትድ እንደሚወጣ በትልቁ እየተነገረ ቢሆንም፣ ኒውካስል ዩናይትድም ይህንን ተጫዋች ለመልቀቅ ዝግጁ ቢሆንም ተተኪውን አግኝቶ ይህንን ተጫዋች ለመልቀቅ ዝግጁ ይሆናል ተብሎ ይታሰባል። ነገር ግን ኒውካስል ዩናይትዶች ዘንድሮ የዚህን ተጫዋች ተተኪ ብቻ አይደለም፣ ኒውካስል ዩናይትድ ዝውውሮችን ለማድረግ በጣም የተቸገረበት የክረምት የተጫዋቾች የዝውውር መስኮትን ነው እያሳለፈ የምንገኘው። በኋላ ላይ በስፋት እናነሷለን። የሚፈልጋቸው ተጫዋቾች በሙሉ እነሱ ግን ክለቡን እየፈለጉት አይገኝም። በርከት ያሉ ተጫዋቾችን ለማስፈረም ጥረቶችን አድርገዋል። እነ ዣኦ ፔድሮን ጨምሮ እስከ መጨረሻው እስከ ትላንትና እንግዲህ እስከ ከሸፈባቸው ቤንጃሚን ሼስኮ ጭምር ተጫዋቾችን ለማስፈረም በትልቁ እንቅስቃሴዎችን አድርገው ነገር ግን ተጫዋቾቹ ኒውካስል ዩናይትድን ከመምረጥ ይልቅ ሌሎች ተፎካካሪ ክለቦችን መምረጥን ምርጫቸው እያደረጉ እንዳለ እየተመለከትን ነው። ምንም እንኳን የአውሮፓ ቻምፒየንስ ሊግ ተሳታፊ እንደሆነ ቢነገርም ጭምር። ለዚህም እንደ ምክንያትነት የሚጠቀሱ አንዳንድ ጉዳዮች አሉ። እሱን በኋላ ላይ የምናነሳው ይሆናል። በእነዚህ ዝውውሮች ምክንያት ምናልባት የአሌክዛንደር ኢሳክ ወደ ሊቨርፑል ሊያደርግ ያቀደው የዝውውር ጉዳይ መዘግየቶች ሊገጥሙት እንደሚችል ይታመናል። ምክንያቱም ኒውካስል ዩናይትድ ተተኪውን ሳያገኝ ይህንን ተጫዋች ለቋል ተብሎ አይታሰብም። አሁንም ወደ ሌሎች አጥቂ አማራጮች እያመራ ነው። ምናልባት አሁንም ሌሎቹ አጥቂዎች ሳይፈልጉት ካልቀሩ በስተቀር ምናልባት ኒውካስል አሁንም የአጥቂ መስመር ተጫዋች ለማስፈረም ሙከራዎችን እያደረገ ነው የሚገኘው። አሌክዛንደር ኢሳክ የ3 ዓመታት ኮንትራት በኒውካስል ዩናይትድ ቤት እንዳለው ይታወቃል። ከቡድኑ ጋር ልምምድ እያደረገ አይገኝም። ወደ ሊቨርፑል ማምራትም እንደሚፈልግ ነው በግልጽ እየተነገረ የሚገኘው። እነሱን ጉዳዮች እናነሳለን። ቸልሲ ቤት ዣቪ ሲሞንስን ለማስፈረም ጥረቶች ቀጥለዋል። ነገር ግን ይፋዊ ጥያቄዎች እስካሁን አልቀረቡም። ከዛ በተጨማሪ ደግሞ ማንቸስተር ዩናይትድ በእርግጥ ማንቸስተር ዩናይትድ እንግዲህ መሸጥ የሚፈልገው አሌሃንድሮ ጋርናቾንም በተመለከተ ከቸልሲ ጋር በተደጋጋሚ ስሙ እየተነሳ እንደሆነ እናውቃለን። ቸልሲዎች በዚህ ተጫዋች ዝውውር ጉዳይ ላይ በጣም በራስ መተማመን እንዳላቸው ይታወቃል። አንደኛ ማንቸስተር ዩናይትድ ይህንን ተጫዋች ለመሸጥ ፍላጎቱ እንዳለው ይታወቃል እና በሚቀጥለው የውድድር ዓመት ቡድናቸው ውስጥ እንደማይሆን ያምናሉ። ሁለተኛ ተጫዋቹም የእንግሊዙን ክለብ ቸልሲን መቀላቀል ምርጫውን አድርጓል እና በመጨረሻዎቹ የዝውውር ቀናቶች ጭምር የሚፈጸም አይነት ዝውውር ነው ብለው ያምናሉ። ለዛም ነው በዚህ ዝውውር ላይ መዘግየቶችን እያሳዩ የሚገኙ። ተጫዋቾችን በመሸጥ ላይ አሁን ተጠምደዋል። ከዛም ወደ ዣቪ ሲሞንስ እና ወደ አሌሃንድሮ ጋርናቾ ዝውውር እንደሚዞሩ ይታመናል። ቸልሲ ቤት በርከት ያሉ የዝውውር ጉዳዮችን የምናነሳሳ ነው የሚሆነው በዛሬ ፕሮግራማችን። እስከ ፕሮግራማችን ፍጻሜ አብራችሁኝ እንድትቆዩ ነው በአክብሮት የምጋብዘው። ውድ ቤተሰቦቻችን፣ ትናንትና በነበረው ፕሮግራማችን ላይ እናንተ ውድ ቤተሰቦቻችን የሰጣችሁንን ሀሳብ አስተያየት በዛሬው ፕሮግራማችን መጨረሻ ላይ መልሰን ወደ እናንተም የምናደርሰው ይሆናል። በዚህ ፕሮግራም comment box ስርም ሀሳቦቻችሁን ልጽፉልን ትችላላችሁ። ስምና አድራሻችሁን እየጠቀሳችሁ ያላችሁን ሀሳብ ከክለቦቻችሁ ጋር በተያያዘ ልታጋሩን ትችላላችሁ። የማን ደጋፊ ናችሁ? የክለቦቻችሁን የዝውውር ጉዳዮችንስ እንዴት ትመለከታላችሁ? ሀሳብ አስተያየቶቻችሁን አጋሩን። እኛ በዛሬ ፕሮግራማችን ግን ሰፋ ያሉ የዝውውር ጉዳዮችን እያነሳሳን ቆይታን የምናደርግ ይሆናል። እስከ ፕሮግራማችን ፍጻሜ አብራችሁኝ ቆዩ። 240 ሰከንድ የሚለው አጠር አጠር ያሉ የዝውውር ጉዳዮች የተካተቱበት ፕሮግራምም በዛሬው ወደ እናንተ መድረሱን የሚቀጥል ነው የሚሆነው። ከመሸጋገሪያ በኋላ ወደ ትንታኔ ፕሮግራማችን በቀጥታ የምናመራ ይሆናል። ፏርባሩ ፕሮግራሙን እየመራው ቆያለሁ። አብራችሁኝ ቆዩ። ተመልሰን መጣን። ውድ ቤተሰቦቻችን እያደመጣችሁን ስለሆነ ከልብ አድርገን ነው የምናመሰግነው። የዝውውር ጉዳዮችን እናነሳለን። ማንቸስተር ዩናይትድን የተመለከቱ ጉዳዮችን በማስቀደም እንጀምር። ምክንያቱም ሰሞኑን በርከት ያሉ የዝውውር ጉዳዮችን ከማንቸስተር ዩናይትድ ጋር በተያያዘ እየሰማን ከመሆኑ ጋር በተያያዘ እንግዲህ የዝውውር መስኮቱ አሁን ላይ ሊጠናቀቅ ወደ 24 ቀናት አካባቢ ይቀሩታል። የ September የመጀመሪያው ቀን ላይ ነው በተወዳጆቹ የአውሮፓ ታላላቅ ሊጎች የሚደረጉ የዝውውር ጉዳዮች የሚቆሙትና ያ ከመሆኑ በፊት ግን ትልልቆቹ ክለቦች ራሳቸውን ለማጠናከር አሁንም ትልልቅ ነገሮችን ለማድረግ ሙከራዎችን እያደረጉ ነው። አምና የአሰልጣኝ ሩበን አሞሪም ቡድን እንግዲህ ግማሽ ላይም ቢሆን የተረከቡት፣ ነገር ግን ማንቸስተር ዩናይትድ አምና በደረጃ ሰንጠረዡ 15ኛ ደረጃን ይዞ ካጠናቀቀ በኋላ በዚህ የዝውውር መስኮት ራሱን ለማጠናከር ሙከራዎችን እያደረገ ይገኛል። ነገር ግን ዘግየት ብሎ ነው እነዚህን ሙከራዎች ማድረግ የጀመረው። በተለይ ደግሞ የማቲያስ ኩኛህን ዝውውር ቀደም ብሎ ካጠናቀቀ በኋላ የብሪያን ምቤሞን ዝውውር ለማጠናቀቅ ረጅም ጊዜያቶች ወስደውባቸዋል። ከዛ በተጨማሪ የብሪያን ምቤሞ ዝውውርንም እስኪያደርጉ ድረስ ደግሞ ሌሎች ዝውውሮች ላይ ተሳትፎችን ሲያደርጉ አልተመለከትንም ነበር። ነገር ግን የብሪያን ምቤሞ ዝውውር መጠናቀቅን ተከትሎ በርከት ያሉ የዝውውር እንቅስቃሴዎችን በማንቸስተር ዩናይትድ ቤት ዘግየት ብሎም ቢሆን እንግዲህ እየተመለከትን እንገኛለን። በቀሪዎቹ ቀናቶችም ራሳቸውን በደንብ ለማጠናከር ሙከራዎችን እያደረጉ እንዳለ ነው እየተመለከትን የምንገኘው። የአጥቂ መስመር ተጫዋች ለማምጣት በትልቁ ስሙ ሲነሳ ነበር። ማንቸስተር ዩናይትድ በርከት ያሉ የአጥቂ አማራጮችም እንደነበሩት ይነገራል። ቤንጃሚን ሼስኮ ምንም እንኳን የመጀመሪያ ምርጫ ቢሆንም የኋላ ኋላ ከዛ በፊት ሊያም ዴላፕን ለማስፈረም ሙከራ አድርገው ነበር። ሌሎች ተጫዋቾችም እነ ሁጎ ኤኪቲኬም ጭምር በማንቸስተር ዩናይትድ ፍላጎት ውስጥ ነበሩ። እነ ቪክተር ዮኬሬሽም ስማቸው ይነሳ ነበር። ነገር ግን እነዚህ ተጫዋቾች ቼልሲን፣ ሊቨርፑልን እና አርሰናልን ከተቀላቀሉ በኋላ ማንቸስተር ዩናይትዶች ሌሎች አጥቂዎችን ሲመለከት በቀዳሚነት ያስቀመጡት የአርቢ ላይፕዚጉን ቤንጃሚን ሼስኮን እንደሆነ ይነገራል። በእርግጥ ይህ ተጫዋች ከዚህ በፊትም ከማንቸስተር ዩናይትድ ፍላጎት ውስጥ እንደነበረ የሚያሳዩ መረጃዎች እንዳሉ ነው የሚያሳየው። ከዛ በተጨማሪ ግን ኒኮላ ጃክሰንን ከቸልሲና እንዲሁ ደግሞ ኦሌ ዋትኪንስንም ከአስተን ቪላ ለማስፈረም ስማቸው በደንብ ከማንቸስተር ዩናይትድ ጋር ሲያያዙ የነበሩ ተጫዋቾች እንደነበሩ የምናስታውሰው ነው። ነገር ግን የመጀመሪያ ምርጫቸው የነበረው ቤንጃሚን ሼስኮ ነውና እሱን በማስፈረም ላይ በትልቁ ተጠምደው እንደነበር የምናስታውሰው ነው። ከዛ በኋላ የነ ዱሻን ቭላሆቪችም ጥያቄዎች ቀርበው ነበር ለማንቸስተር ዩናይትድ፣ በተለይ ይህንን ተጫዋች እንዲያስፈርሙ ጥያቄ ቀርቦላቸው ነበር። ነገር ግን ማንቸስተር ዩናይትዶች ምላሻቸው ቤንጃሚን ሼስኮን ማስፈረምን ቅድሚያ እንደሚሰጡ ተናግረው ወደ ቤንጃሚን ሼስኮ ዝውውር ማምራታቸው ነው የሚታወሰው። የቤንጃሚን ስም እንግዲህ ከማንቸስተር ዩናይትድ ጋር ሲነሳ የዘንድሮ የዝውውር መስኮት የመጀመሪያው አይደለም። ዩናይትዶች ይህንን ተጫዋች ለማስፈረም ከዚህ በፊት ሁለት ጊዜ ሞክረው እንደነበር የሚያሳዩ መረጃዎችን ነው ከዚህ በፊት የሰማነው። 2019 የውድድር ዓመት ላይ ያኔ የ16 ዓመት ታዳጊ እያለ በርከት ያሉ የአውሮፓ ክለቦች ይህንን ተጫዋች ይፈልጉት ነበር ቤንጃሚን ሼስኮን። ያኔ ለዶምስሌስ የተባለ ቡድን ውስጥ ይጫወት ነበር የ16 ዓመቱ ቤንጃሚን ሼስኮ። ያኔም ማንቸስተር ዩናይትድ ለማስፈረም ሙከራዎችን አድርገውበት እንደነበር ይነገራል። ነገር ግን በአንዳንድ ምክንያቶች የዝውውር ሳይሳካላቸው ይቀራል። ለሁለተኛ ጊዜ ደግሞ የተመለከቱት 2022/23 የውድድር ዘመን ላይ በኦስትሪያ ሊግ በነበረበት ጊዜ፣ ያኔ አርቢ ሳልዝበርግ በነበረበት ጊዜ በውድድር ዓመቱ ላይ 30 ጨዋታዎችን አድርጎ 16 ጎሎችን ካስቆጠረ በኋላ አሁንም ትልልቅ የሚባሉ የአውሮፓ ክለቦች ይህንን ተጫዋች ለማስፈረም ሙከራዎችን ማድረግ ጀምረው ነበርና ማንቸስተር ዩናይትድም ከነዛ ትልልቅ ክለቦች መካከል አንደኛው እንደነበር ይታወሳል። ያኔ የአርቢ ግሩፕ ወይም የአርቢ ሳልዝበርግ፣ የአርቢ ላይፕዚሽ፣ ሌሎችም የአርቢ ግሩፕ ውስጥ ያሉ በርከት ያሉ ክለቦች ያሉና በነዛ group ውስጥ እንግዲህ ይሰራ የነበረው ክሪስቶፈር ቪቬል፣ አሁን ላይ በማንቸስተር ዩናይትድ ውስጥ የሚገኘው ሰው፣ ለዚህ ዝውውር መሳካት ትልቁን አስተዋጽኦ ያደረገው ሰው ያኔ እንግዲህ እሱ ነው። ከአርቢ ሳልዝበርግ ወደ ሌሎች ትልልቅ ክለቦች በዚህ እድሜው ከማምራት ይልቅ ወደ አርቢ ላይፕዚሽ አምርቶ ራሱን በደንብ እንዲያሳይ ምክሮችን እንደለገሰውና ያኔ ወደ አርቢ ላይፕዚሽ የተዘዋወረበትን ምክንያት ክሪስቶፈር ቪቬል እንደሆነ ይነገራልና ሁለት ጊዜ ያቀረቡለት ጥያቄ ሳይሳካ ከቀረ በኋላ ማንቸስተር ዩናይትዶች አሁን ላይ በሶስተኛው ዝውውር ግን ማሳካት ችለዋል። ኒውካስል ዩናይትድንም መርታት የቻሉበትን አጋጣሚ ነው የተመለከትነው። በዚህ የዝውውር መስኮት ማንቸስተር ዩናይትዶች ሶስት ጊዜ ያክል እንግዲህ ኒውካስል ዩናይትድን ረድተውታል ማለት ነው። ማቲያስ ኩኛህንም ማስፈረም ይፈልጉ ነበር። ብሪያን ምቤሞንም ኒውካስል ዩናይትዶች ማስፈረም ይፈልጉ ነበር። አሁን ደግሞ ቤንጃሚን ሼስኮንም ለማስፈረም ከማንቸስተር ዩናይትድ ጋር በትልቁ ትግሎችን ሲያደርጉ ነበር። ነገር ግን ማንቸስተር ሶስቱንም አሸንፎ 3-0 በሆነ ውጤት እንግዲህ በዝውውር ጉዳይ ላይ ኒውካስልን መርታት ችለዋል። ኒውካስል ዩናይትዶች ከማንቸስተር ዩናይትድ በተለየ መልኩ ነበር የቤንጃሚን ሼስኮን ዝውውር ለማጠናቀቅ ሙከራዎችን ያደረጉት። አንደኛ ካላቸው የገንዘብ ጡንቻ ጋር በተያያዘ ይህንን ነገር ለማሳየት ሙከራዎችን አድርገዋል። ወይም ከፍ ያለ ገንዘቦችን ለክለቡ ለማቅረብ ሙከራዎችን ሲያደርጉ ነበር። ለአርቢ ላይፕዚሽ ከፍ ያለ ገንዘብም በእርግጥ አቅርበዋል። ነገር ግን ማንቸስተር ዩናይትዶች ደግሞ ሲከተሉት የነበረው መንገድ ደግሞ መጀመሪያ ተጫዋቹን ማሳመን ላይ እንደነበር ይነገራል። ተጫዋቹን መጀመሪያ አሳምኖ ተጫዋቹ ሲስማማ ደግሞ ለክለቡ ገንዘቦችን ማቅረብ፣ ይህንን መንገድ ነበር እንግዲህ ማንቸስተር ዩናይትድ እና የማንቸስተር ዩናይትድ ባለስልጣኖች ሲከተሉ የነበረው። ይህ መንገዳቸውም እንግዲህ ፍሬ እንዳፈራላቸው ነው የሚነገረው። ምንም እንኳን ማንቸስተር ዩናይትድ እንግዲህ እስካሁን ባለው የገንዘብ እንግዲህ ጥያቄ መሰረት ከኒውካስል ዩናይትድ በትንሹ የሚያነሰ ቢሆን ለአርቢ ላይፕዚግ ያቀረቡትም፣ በደሞዝና በጥቅማ ጥቅም ጉዳይም እንግዲህ ኒውካስል ዩናይትድ የተሻለ ነገሮችን ለቤንጃሚን ሼስኮ እንዳቀረቡለት ይነገራል። ነገር ግን ቤንጃሚን ሼስኮ ግን ምርጫውን ማንቸስተር ዩናይትድ ማድረጉን ነው የተገለጸው። አንደኛ ኒውካስል ዩናይትድ በሚቀጥለው የውድድር ዓመት የአውሮፓ ቻምፒየንስ ሊግ ተሳታፊ እንደሆነ ጭምር ይታወቃል። ነገር ግን ቤንጃሚን ሼስኮ የአውሮፓ ውድድሮችን ዋስትና ያልሰጠውን ማንቸስተር ዩናይትድን ጭምር ነው መቀላቀል ምርጫውን ያደረገው። ለዚህ ደግሞ እንደ ምክንያትነት የሚጠቀሱ በርከት ያሉ ጉዳዮች ናቸው እንዳሉ የሚታመኑት። አንደኛ እንግዲህ ማንቸስተር ዩናይትድን እየመረጡ ያሉ ተጫዋቾች እስካሁን እንደተነገረው ከሆነ ማቲያስ ኩኛህም እንዲሁ ብሪያን ምቤሞም አሁንም ቤንጃሚን ሼስኮ ጭምር ማንቸስተር ዩናይትድን እንግዲህ መቀላቀልና የማንቸስተር ዩናይትድን ማሊያ ለብሶ መጫወት ትልቅ ስኬት እንደሆነና በእግር ኳስ CV ያቸው ላይ ደግሞ እነዚህ ይሄ ማንቸስተር ዩናይትድ የሚለውን ክለብ እንግዲህ እዛ ክለብ ገብቼ ተጫውቻለሁ የሚለው ስም በጣም በትልቁ ሊያነሱት የሚችለውና ክለቡ ያለው ትልቅ branding ለእነዚህ ተጫዋቾች መፈረምም እንደ ትልቅ ዋስትና እንደሰጣቸው ነው የሚነገረው። ሌላኛው ጉዳይ ደግሞ ማንቸስተር ዩናይትድን መቀላቀል ደግሞ ከደሞዝና ከጥቅማ ጥቅሞች ውጪ ግን ከሌሎች ትልልቅ ድርጅቶች ጋር ለመስራትም ደግሞ ትልቅ የ branding ስራ እንደሚመጣላቸው ጭምር እንዳመኑበት ጭምር ነው የሚነገረውና የልብ ደጋፊ እንደሆኑ ይገለጻል። ማቲያስ ኩኛ ከልጅነቱ ጀምሮ የማንቸስተር ዩናይትድ ደጋፊ ሆኖ እንዳደገ፣ አያቱ የማንቸስተር ዩናይትድ ደጋፊ ነበሩ። ኳሶችን ሲመለከቱ ጭምር ማንቸስተር ዩናይትድን እንዲደግፍ ኮትኩተው እንዳሳደጉትና አሁን ደግሞ ለመጫወት እድሉን ሲያገኝ ደግሞ አይኑን ሳያሽ ወደ ማንቸስተር ዩናይትድ እንደተቀላቀለ ጭምር ተናግሯል። ብሪያን ምቤሞም ቢሆን ሌላ ክለብን በጭራሽ መቀላቀል አልፈልግም፣ ከቆየሁኝ እዚህ ቆያለሁ እንጂ ማንቸስተር ዩናይትድን ብቻ ነው መፈረም የምፈልገው የሚል አይነት ሀሳብን ሰጥቶ ወደ ማንቸስተር ዩናይትድ እንደመጣ ይታወሳልና የቤንጃሚን ሼስኮ ጉዳይም ተመሳሳይ ነገርነት እንዳለው ነው የሚገለጸው። የማንቸስተር ዩናይትድን ማሊያ ለብሶ መጫወት ትልቅ ስኬት እንደሆነ ጭምር ተጫዋቹ እንደሚያምንና ያለው branding ደግሞ ማንቸስተር ዩናይትድን እንዲቀላቀል እንዳደረገው የሚያሳዩ ዘገባዎችን ነው እየተመለከትን የምንገኘው። በጀርመን ቡንደስሊጋ በጣም ጥሩ የሚባል የውድድር ዓመትን የተጫዋች ማሳለፍ የቻለበትን ጊዜ ነው የምናስታውሰው። የ22 ዓመት ተጫዋች ነውና ወደፊትም ትልቅ ነገሮችን ለማድረግ እድሎች እንዳሉት ነው የሚታመነው። አሰልጣኝ ሩበን አሞሪም ደግሞ የተጫዋች በደንብ እንዲሻሻልም ይረዱታል ተብሎ እንደሚታሰብ ነው እየተገለጸ የሚገኘውና ማንቸስተር ዩናይትድ አሁን ላይ የአጥቂ መስመር ተጫዋች እንዳስፈረመ እንግዲህ የሚያሳዩ መረጃዎችን እየተመለከትን ነው። ይህ ተጫዋች በርካቶቻችሁ እንደምታውቁት እንግዲህ በጣም ጥሩ የሚባል ተጫዋች ነው። ቁመቱ ረጅም ነው። ሜትር ከ95 ሴንቲሜትር አካባቢ ነው የሚረዝመው። የሚመታቸው ምቶች ደግሞ በጣም powerful እንደሆኑና ፍጥነታቸውም እጅግ አስገራሚ እንደሆነ፣ ከዛ በተጨማሪ በቀኝ እግሩም የሚመታቸው ምቶች በጣም ጠንካራ እንደሆኑ፣ በሁለቱም እግሮች መጫወት የሚችል አይነት ተጫዋች እንደሆነ፣ የጭንቅላት ኳስ አጠቃቀሙ በጣም ተመራጭ እንደሚያደርገው፣ እንዲሁ ደግሞ የተጫዋቹ ፍጥነትና ጨራሽነቱም ደግሞ በጣም ጥሩ እንደሆነ ጭምር የሚያሳዩት ቁጥሮቹ ያሳያሉና የተጫዋች በማንቸስተር ዩናይትድ ቤት ትልቅ ነገሮችን ለማድረግም እድሎችን ያመጣለታል ተብሎ ይታሰባል። ምናልባት ሊነሳ የሚችለው ጉዳይ በእንግሊዝ ፕሪምየር ሊግ በመጀመሪያው ውድድር ዓመቱ እንዴት ነው ይላመዳሉ ወይ በቶሎ ክለቡን፣ ፕሪሚየር ሊጉንስ ቶሎ ይላመዳሉ የሚሉ ነገሮችን እንግዲህ እነሱ ጉዳዮች ካልተነሱ በስተቀር እንግዲህ በርካቶች አካላዊ ጥንካሬውን በጣም ጠንካራ እንደሆነና ለፕሪሚየር ሊግ የተሰራ አይነት አጥቂ እንደሆነ ጭምር ያነሳሉ። ምናልባት እንግዲህ ሊነሳ የሚችለው ከመላመድ ጋር የተያዘ ጉዳይ ካልሆነ በስተቀር ለማንቸስተር ዩናይትድ ትልቅ ነገሮችን ማበርከት እንደሚችል ነው እየተገለጸ የሚገኘው። የቤንጃሚን ሼስኮ መምጣት ምናልባት ራስመስ ሆይለንድን ከክለቡ ሊገፋው እንደሚችል እየተገለጸ ይገኛል። ባለፉት እንግዲህ የውድድር ዓመታት ይህ ተጫዋች በማንቸስተር ዩናይትድ ቤት የሚጠበቅበትን መስራት አልቻለም። ለመላመዶችም ጊዜያቶች ፈጅተውበታል። ምናልባት አሁን ላይ ሊለቅ የሚችልበት እድል እንዳለ ነው እየተገለጸ የሚገኘው። በሁለት መንገዶች ሊለቅ እንደሚችል ይታመናል። አንደኛው ከቤንጃሚን ሼስኮ ጋር በዝውውር ጉዳይ ላይ የቤንጃሚን ሼስኮ ዝውውር ላይ ተካቶ ምናልባት ወደ አርቢ ላይፕዚግ ሊያመራ የሚችልበት እንዳለ የሚያሳዩ መረጃዎች አሉ። ምክንያቱም አርቢ ላይፕዚግ የዚህ ተጫዋች ፈላጊ እንደሆነ የሚያሳዩ ነገሮችን እየተመለከትን ከመሆኑ ጋር በተያያዘ ነው። ሁለተኛው ጉዳይ ደግሞ ምናልባት ማንቸስተር ዩናይትድ ደግሞ ተጫዋቹንም ሊሸጡ የሚችሉበት እድልም እንዳለ ጭምር ነው እየተገለጸ የሚገኘውና በሁለቱ መንገዶች ምናልባት ሊወጣ ይችላል። እንግዲህ የጣሊያን ክለቦች እዚህ ተጫዋች ላይ ትልቅ ፍላጎት እንዳላቸው የሚያሳዩ ነገሮችን እየተመለከትን ነው። በተለይ የቀድሞ ክለቡ አታላንታ፣ ኤሲ ሚላን እንዲሁ ደግሞ ሌላኛው ክለብ ደግሞ ኢንተር ሚላን እና ዩቬንቱስም ጭምር እዚህ ተጫዋች ላይ ፍላጎት እንዳላቸው የሚያሳዩ ነገሮችን እየተመለከትን እንገኛለን። ራስመስ ሆይላንድ ከዚህ ክለብ ሊለቅ የሚችልበት እድሉ ሰፊ ነው ተብሎ ነው የሚታሰበው። እንግዲህ የአጥቂ መስመር ተጫዋች ቤንጃሚን ሼስኮን ለማስፈረም በተቃረቡ በጥቂት ሰዓታቶች ልዩነት ደግሞ ማንቸስተር ዩናይትድ ሁለት ነገሮችን ማስፈረም ከዚህ በኋላ እንደሚፈልጉ የሚያሳይ መረጃ መውጣት ጀመረ። በተለይ ፋብሪዚዮ ሮማኖ ማንቸስተር ዩናይትድ በዚህ ብቻ የሚያቆም አይመስለኝም፣ በቀጣይ አማካኝና ምናልባት እንግዲህ በረኛም ሊያስፈርም ይችላል የሚል አይነት መረጃን ባወጣ በጥቂት ጊዜያቶች ልዩነት ደግሞ ማንቸስተር ዩናይትድ ከአንድ ተጫዋች ጋር ንግግር ማድረግ መጀመሩን የሚያሳይ መረጃ መስማት ጀመርን። ይህ ተጫዋች ካርሎስ ባሌባ ይባላል። የአማካይ ስፍራ ተጫዋች ነው። ካሜሮናዊ ተጫዋች ነው። እንግዲህ ምናልባት ይህ ተጫዋች የሚፈርም ከሆነ በማንቸስተር ዩናይትድ ቤት ውስጥ ሶስት ካሜሮናዊያን ተጫዋቾች ይኖራሉ ማለት ነው። ግብ ጠባቂ አንድሬ ኦናና አለ፣ ብሪያን ምቤሞ አለ። እነዚህ ሁለት ተጫዋቾችም ምናልባት በዚህ ተጫዋች ዝውውር ጉዳይ ላይ አስተዋጽኦችን ሊያደርጉ እንደሚችሉ ጭምር ይታመናል። ተጫዋቹ ወደ ማንቸስተር ዩናይትድ አሳምነው ለማምጣት ሙከራዎችን ያደርጋሉ ተብሎ ይታሰባል። በእርግጥ ተጫዋቹ ወደ ማንቸስተር ዩናይትድ የመምጣት እንግዲህ ጉጉቶች እንዳሉት የሚያሳዩ ነገሮችን ሰምተናል። ያ ነገር ችግር ይሆናል ተብሎ አይታሰብም። ችግር ሊሆን የሚችለው የብራይተን ጉዳይ ነው። ብራይተን ይህ ተጫዋቻቸው በጣም ወሳኝ ተጫዋች እንደሆነ ያምናሉና ይህንን ተጫዋች መልቀቅ በጭራሽ አይፈልጉም። ከሞይስ ካይሴዶ በኋላ ያገኙት ወሳኙ ተጫዋቻቸው በዛ ቦታ ላይ እንደሆነ ይገለጻልና እንግዲህ ይህንን ተጫዋች በቀላሉ ይለቁታል ተብሎ አይታሰብም። መልቀቅ አይፈልጉም። ከለቀቁት ደግሞ በጣም ትልቅ ገንዘቦችን ጭምር ለዚህ ተጫዋች ሊጠይቁ እንደሚችሉ ይታመናል። ማንቸስተር ዩናይትድ አሁንም ቢሆን ትልልቅ ገንዘቦችን አውጥተው ማስፈረም የሚችሉበት እድሎች እንዳሉ ጭምር ነው እየተገለጸ የሚገኘው። አሁንም ከ PSR ሕጎች ጋር በተያያዘም እንግዲህ እነዚህን ሕጎች ለመጣስ በጣም ሩቅ እንደሆኑ የሚያሳዩ ነገሮች አሉ። ከ Financial Fair Play ጋር በተያያዘ አሁን ላይ stable ከሆኑ የፕሪሚየር ሊግ ክለቦች መካከል አምስተኛ ደረጃ ላይ ነው የተቀመጠው። በጣም stable ከሚባሉ ቡድኖች መካከል ማለት ነው። በዚህ የዝውውር መስኮት እስከ 200 ሚሊዮን ፓውንድ ሌሎች ተጫዋቾችን ሳይሸጡ እስከ 200 ሚሊዮን ፓውንድ አካባቢ ድረስ ማውጣት የሚችሉበት እንግዲህ እድል እንዳላቸው ይነገራል። ነገር ግን ተጫዋቾችን በመሸጥ ላይም ትኩረቶችን እያደረጉ እንዳለ ይታወቃል። ምንም እንኳን ለገበያ ያቀረቧቸው ተጫዋቾች የሚገዛቸው ክለቦች አሁንም እንዳጡ እየተመለከትን ቢሆንም ማለት ነው።
ነገር ግን ካርሎስ ባሌባን ለማስፈረም በትልቁ ድርድሮችን ያደርጋሉ ተብሎ ይጠበቃል። ትላንትና እንግዲህ የቤንጃሚን ሼስኮን ጉዳይ ከጫፍ ማድረሳቸውን ተከትሎ ወደ አማካዩ ተጫዋች ዝውውር ፊታቸውን አዙረዋል። ካርሎስ ባሌባ ደግሞ ትልቁ ምርጫቸው እንደሆነ እየተነገረ ይገኛል። ይህንን ተጫዋች ለማስፈረም ነው አሁን ላይ ማንቸስተር ዩናይትድ በትልቁ እንቅስቃሴ እያደረገ የሚገኘው። ይህ ተጫዋች በተለያዩ ቦታዎች ላይ መጫወት የሚችል አይነት ተጫዋች ነው። በሁለቱ የመሀል ተከላካይ ቦታ ላይ መጫወት ይችላል። የተከላካይ አማካይ ሆኖ በዛ ቦታ ላይ መጫወት የሚችል አይነት ተጫዋች ነው። ትልቁ ቦታው የተከላካይ አማካይ ወይም ደግሞ defensive midfielder የምንለው ቦታ ላይ ነው ሲጠቀሙበት የምናውቀው ይህ ካሜሮናዊ ተጫዋች። ከዛ በተጨማሪ ግን የአማካይ ስፍራ ተጫዋች ወይም central midfielder የምንለው ቦታ ላይም መጫወት የሚችል አይነት ተጫዋች እንደሆነ ይነገራል። ገና 21 ዓመቱ ነው። ለረጅም ጊዜያቶች ይህንን ቡድን ማገልገል የሚችል አይነት ተጫዋች ነው። እድገቱ ደግሞ በጣም አስገራሚ ነው። በጣም ከፍ እያለ የመጣ አይነት ተጫዋች እንደሆነ የሚነገርለታል። ትልቁ ችግር ሊሆን የሚችለው እንግዲህ ብራይተን ኤንድ ሆቭ አልቢዮኖች ይህንን ተጫዋች በቀላሉ ይለቁታል የሚለው ጥያቄ ብቻ ነው እንጂ ይህንን ተጫዋች ለማስፈረም ግን ማንቸስተር ዩናይትዶች ንግግር እያደረጉ ነው። ሪዮ ፈርዲናንድ ከዚህ በፊት አንስቶታል። ማንቸስተር ዩናይትድ አጥቂ ከሚያስፈርም ወይም ሌሎች ቦታዎችን ከሚያጠናክር እኔ ካርሎስ ባሌባን እዚህ ቡድን ውስጥ ብመለከተው በጣም ደስ ይለኛል የሚል አይነት ሀሳብን ሲናገር ነበር እና አሁን ካርሎስ ባሌባን ለማስፈረም ዩናይትዶች እየተመለከቱ ይገኛሉ። ይህ የግራ እግር ተጫዋች እንግዲህ እስከ 2028 ድረስ የሚያቆይ ኮንትራት አለው በብራይተን ኤንድ ሆቭ አልቢዮን እና ያ ነገሩ ምናልባት ትልቅ ተጽዕኖ ሊፈጥርበት እንደሚችል ለማንቸስተር ዩናይትድ እና ትልቅ እንግዲህ ምናልባት መሰናክል ሊሆን የሚችለው የብራይተን ጉዳይ ሊሆን እንደሚችል ይታመናል። ከዚህ ተጫዋች ዝውውርም ከፍተኛ ገንዘቦችን ሊፈልጉ እንደሚችሉ ይነገራል። ነገር ግን ትራንስፈር ማርኬት አሁን ላይ ባለው የገበያ ዋጋ ላይ የዚህ ተጫዋችን ዋጋ 40 ሚሊዮን ዩሮ ነው ብሎ ገምቶለታል። ነገር ግን ብራይተኖች ከዚህ በላይ ትልልቅ ገንዘቦችን ለዚህ ተጫዋች ሊጠይቁ ይችላሉ። አንደኛ መሸጥ ስለማይፈልጉ፣ ሁለተኛ ደግሞ ያላቸው ወሳኝ ተጫዋች እንደሆነና ታዳጊ ከመሆኑ ጋር በተያያዘ በዛ ላይ 3 ዓመታት ኮንትራትም ስለሚቀረው በዚህ ተጫዋች ጉዳይ ላይ ትልልቅ ገንዘቦችን ሊጠይቁ እንደሚችሉ ነው የሚታመነው። ቢሆንም ግን ማንቸስተር ዩናይትድ ይህንን ተጫዋች ለማስፈረም ግን ድርድሮችን ማድረግ መጀመራቸውን የተገለጸው። ነገር ግን በአማካይ ቦታ ላይ ማንቸስተር ዩናይትዶች የሚፈልጉት ብቸኛው ተጫዋች እንዳልሆነ ይገለጻል። ሌሎች ተጫዋቾችንም እየተመለከቱ ነው። ከእነዚህ መካከል የቫሌንሲያው ዣቪ ጉዌራ የተባለ ተጫዋችንም እየተመለከቱ ይገኛሉ። በእርግጥ ማንቸስተር ዩናይትዶች ይህንን ተጫዋች ለማስፈረም ትልቅ ፉክክር ይጠብቃቸዋል። አንደኛው ከኤሲ ሚላን ነው ፉክክር የሚጠብቃቸው። ነገር ግን ቫሌንሲያም የተጫዋቹን ኮንትራት ለማራዘም ከጫፍ እንደደረሰ የሚያሳዩ ነገሮችን እየተመለከትን እንገኛለን። ቅድሚያ ለቫሌንሲያ ሊሰጥ የሚችልበት እድሉ እንዳለ ነው እየተነገረ የሚገኘው። ከዚህ በፊት ከቫሌንሲያ ጋር መለየት እንደሚፈልግ የሚያሳዩ መረጃዎች ነበሩ። ነገር ግን አሁን ላይ በዛው ክለብ ሊቆይ የሚችልበት እድል እንዳለ እየተገለጸ ይገኛል። ሌላኛው በስፖርቲንግ ሊዝበን ከአሰልጣኝ ሩበን አሞሪም ጋር ከዚህ በፊት ሰርቶ የሚያውቀው ሞርተን ሆጅልማንድ በማንቸስተር ዩናይትድ ቤት ውስጥ የሚመለከቱት ሌላኛው የአማካይ ስፍራ ተጫዋች እንደሆነ ቢነገርም ማንቸስተር ዩናይትዶች በዚህ የዝውውር መስኮት እንግዲህ ከተናገሯቸው ነገሮች አንጻር፣ ከእድሜ አንጻር ምናልባት ካርሎስ ባሌባ ሊጠቀሙት ወይም ደግሞ ሊመርጡት የሚችሉት የአማካይ ስፍራ ተጫዋች ይሆናል ተብሎ ይታሰባል። ምክንያቱም በፕሪሚየር ሊጉ ልምድ ያለውን ተጫዋች ነው ማስፈረም የሚፈልጉት። እስካሁን ድረስ ካስፈረሟቸው ተጫዋቾች መካከል ምናልባት ቤንጃሚን ሼስኮ ብቻ ነው ከሌላ ሊግ የመጣው። ማቲያስ ኩኛህም ይሁን ብሪያን ኤምቤሞም ቢሆን በፕሪሚየር ሊጉ ልምድ ያላቸው ተጫዋቾች ናቸውና ካርሎስ ባሌባም በፕሪሚየር ሊጉ ልምድ ያለው ተጫዋች ነው። ስለዚህም አሁንም በፕሪሚየር ሊግ ልምድ ያላቸውን ተጫዋቾች ማካተትን ስለሚፈልጉ ካርሎስ ባሌባ ላይ በትልቁ ትኩረቶችን ሊያደርጉ ይችላሉ ተብሎ ነው የሚጠበቀው። ግብ ጠባቂ ምናልባት በቀጣይ ደግሞ ማንቸስተር ዩናይትድ የዚህ የአማካይ ስፍራ ቦታ ላይ እልባት ካገኙ በቀጣይ ደግሞ ግብ ጠባቂ ለማስፈረም በትልቁ እንቅስቃሴዎችን ያደርጋሉ ተብሎ ነው የሚታመነው። ውድ ቤተሰቦቻችን፣ ከማንቸስተር ዩናይትድ የዝውውር ጉዳዮች ጋር በተያያዘ የእናንተን ውድ ቤተሰቦቻችን ሀሳብ አስተያየትን ልታጋሩን ትችላላችሁ። ሌላኛው በማንቸስተር ዩናይትድ ቤት የሚነሳው እንግዲህ ሊሸጧቸው ያቀዷቸው ተጫዋቾች የሚገዛቸው ክለቦች ማጣታቸው በርካቶችን አስገራሚ አድርጓል። የ21 ዓመቱ አርጀንቲናዊ አሌሃንድሮ ጋርናቾ ከነዚህ መካከል አንደኛው ነው። እንግዲህ ይህንን ተጫዋች ለማስፈረም የሚፈልግ ክለብ እየታጣ ይገኛል ከቸልሲ ውጪ። ቸልሲ ይህንን ተጫዋች ለማስፈረም ፍላጎቶች እንዳሉት ከዚህ በፊት ተገልጿል። ነገር ግን ማንቸስተር ዩናይትድ ይህንን ተጫዋች ከፍ ባለ ገንዘብ እንዳይሸጡት ሊያደርግ የሚችል ምክንያት ነው እየተፈጠረ የሚገኘው። ምክንያቱም ተጫዋቹ በቸልሲ ብቻ ነው የሚፈለገው። ስለዚህ ቸልሲ ደግሞ ማንቸስተር ዩናይትድ ይህንን ተጫዋች እንደሚሸጡት ያምናል ወይም በግድ እንደሚሸጡት የተረጋገጠ ጉዳይ ነውና እንግዲህ መልቀቁ አይቀሬ ከሆነ ደግሞ የዝውውር መስኮቱ የመጨረሻ ቀናቶች ላይ ዩናይትድ ተጫዋቹን እንዲለቁት ስለሚፈልጉ በትንሽም ገንዘብ ሊሸጡላቸው እንደሚችሉ ያምናሉ። ሌሎች ተፎካካሪ ክለቦች ቢኖሩ ኖሮ ምናልባት ገንዘቡን ከፍ የማድረግ እድል ይኖራቸው ነበር። ነገር ግን ሌሎች የሚፈልጉት ክለቦች የሉም። ቼልሲ ብቻ ነው በዝውውር መስኮቱ ላይ ያለው። ተጫዋቹ መልቀቅ ይፈልጋል፣ ማንቸስተር ዩናይትድም መልቀቅ ይፈልጋል። ስለዚህ ደግሞ ገንዘቡ ዝቅ ሊልባቸው እንደሚችል ጭምር ነው የሚታመነው።
አንቶኒንም ቢሆን የሚያስፈርመው ክለብ እያጣ ይገኛል። እስካሁን በዝውውር ጉዳይ ላይ በትልቁ እየሰማን አንገኝም። ጄደን ሳንቾም የሚሸጠው ሌላኛው ተጫዋች ቢሆንም አሁንም ወደ የትኛው ክለብ እንደሚያመራ የተረጋገጠ ጉዳይ የለውም እና የማንቸስተር ዩናይትድ ተጫዋቾች ወደ የትኛው ክለብ እንደሚቀላቀሉ እስካሁን ምንም አይነት ፍንጮችን እየተመለከትን አንገኝም። ምናልባት አሌሃንድሮ ጋርናቾ ወደ ቸልሲም ይቀላቀላል ተብሎ ከመታሰቡ ውጪ ሌሎች ተጫዋቾች ግን የትኛው ክለብ እንደሚገዛቸው የተረጋገጠ ጉዳይ እንደሌለው ነው የሚገለጸው። ሌላኛው የምናነሳው ጉዳይ ከአርሰናል ጋር የተያዙ ጉዳዮችን ነው። አርሰናልም በዝውውር መስኮቱ እንግዲህ በንቃት ከተሳተፉ ክለቦች መካከል አንደኛው ነው። ስድስት ያክል ተጫዋቾችን አስፈርሟል። ነገር ግን አሁንም ቢሆን በ pre-season ጨዋታዎች ላይ እየተመለከትን የምንገኛቸው አንዳንድ ክፍተቶች አሉና አርሰናሎች ያንን ክፍተት ለመድፈን አሁንም ጊዜያቶች አሏቸው። የዝውውር መስኮቱ ገና ጥቂት ጊዜያቶች ይቀሩታልና እነዛን ቦታዎች ለማጠናከር ደግሞ በቀጣይ አንድሪያ ቤርታና ሚኬል አርቴታ በትልቁ ሙከራዎችን ያደርጋሉ ተብሎ እንደሚጠበቅ ነው የሚታመነው። በተለይ ግን በግራው የማጥቃት ክፍል ላይ የሚነሱ በጣም ብዙ ችግሮች አሉ። ከዛ በተጨማሪ አርሰናል ከ creativity ጋር በተያያዘ እንግዲህ የሚነሱ ጥያቄዎች ያሉበትና እነዛን ጉዳዮች ለማስተካከል ሙከራዎችን ያደርጋሉ። በዚህ በ pre-season ወቅት ከተመለከትናቸው የአርሰናል ትልቁ ነገሮች መካከል አንደኛው የማክስ ዶመን ጉዳይ ነው። ይህ ታዳጊ ተጫዋች በአርሰናል ቤት ዘንድሮ በ pre-season ኡ እንግዲህ ያሳየው እንቅስቃሴ በጣም እንግዲህ ትልቅ ኮከብ መሆን የሚችል አይነት ተጫዋች እንደሆነ፣ ወደፊትም በርከት ያሉ እንግዲህ ነገሮችን ለአርሰናል ማበርከት የሚችል አይነት አዲስ ታዳጊ ኮከብን እንዳገኙ እየተመለከትን እንገኛለን። ትናንትና እንኳን በቪያሪያሉ ጨዋታ ላይ ጥሩ ነገሮችን ማሳየት ችሏል። ከዛ በፊት የነበሩ ጨዋታዎችን ደግሞ አውርተንባቸው ስለምናውቅ በደንብ እንግዲህ ያነሳናቸው ጉዳዮች ናቸውና አርሰናል በጥሩ ጎኑ የሚያነሱት የዚህ የ pre-season ቆይታቸው የማክስ ዶመንን ብቃት እንደሆነ ይነገራል። ነገር ግን አሁንም እንግዲህ የ pre-season አንድ ጨዋታ ይቀራቸዋል። እንግዲህ ኤሚሬትስ ካፕ ጨዋታ ያደርጋሉ ከአትሌቲክ ቢልባኦ። ከዛ በኋላ ፕሪሚየር ሊጉን ከማንቸስተር ዩናይትድ ጋር በማድረግ ይጀምራሉ። ነገር ግን አሁንም ቢሆን ማሻሻል ያለባቸው ቦታዎች እንዳሉ ይታመናልና በተለይ በ creativity ጉዳይ ላይ አርሰናል አሁንም ተጫዋቾችን ማምጣት እንደሚኖርበትና ያሉ ተጫዋቾች ላይ መሻሻል እንዳለባቸው የሚያሳዩ ነገሮችን እየተመለከትን እንገኛለን። ከነዚህ መካከል ኤቤሬቺ ኢዜ ነው ምናልባት ቀጣዩ የአርሰናል ፈራሚ ይሆናል ተብሎ የሚጠበቀው። ምናልባት በርከት ያሉ ስሞችን ከአርሰናል ጋር በዚህ የዝውውር መስኮት ስንሰማ ነበር። በእርግጥ እንግዲህ አንድሪያ ቤርታም ያንን ጉዳይ እየተረዳው ይመስላል። ከአንዳንድ የግራ ክንፍ ተጫዋቾች መካከል ጋር ንግግሮችን እያደረገ ይገኛል። ከኤዜ ጉዳይ ውጪ ሌሎችም typical በዛ ቦታ ላይ መጫወት የሚችሉ፣ ኤቤሬቺ ኢዜ በአብዛኛው የአጥቂ አማካይ በመሆኑ ሲጫወትም ሲያገለግልም የምናውቀው በአብዛኛው እንግዲህ የግራ ክንፍ ተጫዋች አይደለም፣ የአጥቂ አማካይ በመሆን ነው ብዙ ጊዜ ለክሪስታል ፓላስ እንዲሁ ለእንግሊዝ ብሔራዊ ቡድን ሲያገለግል የምንመለከተው። ነገር ግን በግራው የማጥቃት ክፍል ላይ መጫወት የሚችል አይነት ተጫዋች እንደሆነና versatile ተጫዋች እንደሆነ ግን ይነገራል። ሌላኛው ኖኒ ማዱዌኬንም በዛ ቦታ ላይ ለመጠቀም ሙከራዎችን እንደሚያደርጉ ትላንትና አርቴታ ከጨዋታ በኋላ ተናግሮ እንደነበር የምናስታውሰው ነው። ያ ቦታ በትልቁ መሻሻል የሚፈልግ ቦታ እንደሆነ እየገለጹ ይገኛሉና በጋብሪኤል ማርቲኔሊና በሊያንድሮ ትሮሳርድ ብቻ ተማምነው ፕሪሚየር ሊጉን ላይጀምሩ እንደሚችሉ ነው ፍንጮችን እየሰጡን የምንገኘው። ምክንያቱም ማንቸስተር ሲቲም ቸልሲም ተፎካካሪዎቻቸውና ሊቨርፑልም እንግዲህ ትልቅ መሻሻሎችን እያሳዩ ይገኛሉ። ሁሉም ቦታዎችን ወይም ሁሉም ቀዳዳዎቻቸውን እየደፈኑ ይገኛሉና አርሰናልም ለዋንጫው ፉክክር በትልቁ መፎካከር የሚፈልግ ከሆነ ሁሉም ቦታዎች ላይ perfect የሆኑ ነገሮችን ማድረግ ይጠበቅበታል። ስለዚህ በግራው በኩል ላይ አሁን ማርቲኔሊና ትሮሳርድ ላይ መሻሻሎችን ሊያደርጉ እንደሚችሉ ይታመናል። በተለይ እንግዲህ ትሮሳርድ ከዚህ ክለብ ሊለቅ የሚችልበት እድል እንዳለ ነው የሚታመነውና በዚህ የዝውውር መስኮት ደግሞ ቀጣዩ ፈራሚ ኤቤሬቺ ኢዜ ይሆናል ተብሎ ይጠበቃል በአርሰናል ቤት። ከዛ በተጨማሪ ግን በግራ መስመር ላይ የምናውቃቸው በደንብ በዛ ቦታ ላይ ስም ያላቸው ተጫዋቾችንም ለማነጋገር ሙከራዎችን እያደረጉ ነው። ከዚህ በፊት ሮድሪጎን ለማስፈረም ሙከራዎችን አድርጎ ነበር። ከተጫዋቹ የዝውውር ገንዘብ፣ ከተጫዋቹ የደሞዝ ጋርም በተያያዘ ግን አርሰናል ከዚህ ዝውውር ወደ ኋላ እንዳፈገፈገ የሚታይ ጉዳይ ነው። አሁን ላይ ደግሞ ትላንትና የሰማነው ጉዳይ ከአታላንታ ጋር ሰጣ ገባ ውስጥ የገባውን መዘዋወር የሚፈልግበት ለኢንተር ሚላን እንደሆነም ቢነገርም አታላንታዎች ግን ለኢንተር ሚላን በጭራሽ ይህንን ተጫዋች መሸጥ እንደማይፈልጉ የተናገሩለት እንግዲህ ተጫዋችን ናይጄሪያዊውን አዴሞላ ሉክማንን ለማስፈረምም ንግግሮችን እንደጀመረ እየሰማን እንገኛለን። ቀጥተኛ ንግግሮች ባይሆን እንኳን ከወኪሎቹ ጋርና ከቅርብ ሰዎቹ ጋር ንግግሮችን እያደረገ እንዳለና የእሱን data ዎችን እየሰበሰቡ እንደሚገኙ የሚያሳዩ ነገሮችን እየሰማን ነውና ምናልባት አርሰናሎችና አንድሪያ ቤርታ ያንን ቦታ በትክክል እንደተመለከቱትና ያንን ቦታ ለማሻሻል ደግሞ አሁንም በዝውውር መስኮቱ ላይ በዛ ቦታ ላይ ተሳትፎዎችን ሊያደርጉ በንቃት ሊከታተሉ እንደሚችሉ የሚያሳዩ ነገሮችን ነው እየተመለከትን የምንገኘውና አርሰናል በቀጣይ እንግዲህ አዴሞላ ሉክማንን ሊመለከት የሚችልበት እድሎችና ፍንጮች እንዳሉ ነው ትላንትና የተመለከትነው።
እንግዲህ አንድሪያ ቤርታም ያንን ቦታ በትክክል ይመለከተዋል ተብሎ ይታሰባል። አዴሞላ ሉክማን እንግዲህ የተፈጠረው ነገር ሁላችሁም የምታውቁት ነው። ተጫዋቹ ከአታላንታ መልቀቅ እንደሚፈልግ በግልጽ ተናግሯል። ነገር ግን አታላንታዎች ግን እንደሚለቁት ቃል ገብተውለት ነበር ባለፈው የክረምት የተጫዋቾች የዝውውር መስኮት። በተለይ ባለፈው የክረምት የተጫዋቾች የዝውውር መስኮት ከፓሪስ ሳን ዠርሜን ትልቅ የሚባል ጥያቄ ቀርቦለት ነበርና ያኔ አታላንታዎች ግን ለተጫዋቹ ቃል ገብተውለት ነበር። ይህንን ዓመት ከኛ ጋር ቆይና በሚቀጥለው የውድድር ዓመት ግን ለትልልቅ ክለቦች አሳልፈን እንሰጣለን ወይም እንሸጣለን የሚል አይነት እንግዲህ ነገሮችን ወይም ቃል ገብተውለት እንደነበር ይናገራል ተጫዋቹ ጭምር። ነገር ግን በዚህ የውድድር ዓመት እንዳልኳችሁ ትልልቅ ክለቦች ይህንን ተጫዋች ለማስፈረም ሲመጡ እሱም ደግሞ ከአታላንታ መልቀቅ እንደሚፈልግ ሲናገር ግን አንድ ነገር ደግሞ ተነሳ። የአታላንታ እንግዲህ ማኔጀሮች የሆኑ ሰዎች ወይም የአታላንታ የትልቁ ክፍል ላይ ያሉ ሰዎች ተጫዋቹን ለትልልቅ ክለቦች እንደምንለቀው ቃል ገብተንለታል፣ ነገር ግን ለጣሊያን ክለቦች አይደለም፣ ከኛ ተፎካካሪ ውጭ ለሆኑ ለሌሎች ሊግ ክለቦች ናቸው እነዚህ አይነት ጥያቄዎችን ያቀረብነው የሚል አይነት ሀሳብን እንደተናገሩ ነው እየተገለጸ የሚገኘውና ስለዚህ ኢንተር ሚላን የዚህ ተጫዋች ትልቁ ፈላጊ ቢሆንም ነገር ግን ለኢንተር ሚላን አሳልፈው እንደማይሰጡት ነው እየተገለጸ የሚገኘው። ስለዚህ ለኢንተር ሚላን እንደማይሸጡት ተናግረዋል። ስለዚህ የእንግሊዝ ክለቦች ይህንን ተጫዋች ለማስፈረም ትልቅ እድል አላቸው። ከዚህ በፊት በኤቨርተን፣ በብራይተን ተጫውቶ የሚያውቅና በፕሪሚየር ሊጉ ልምድ ያለው ተጫዋች ነው። ስለዚህ አርሰናል ምናልባት ይህንን ተጫዋች የማስፈረም እድሉን ሊያገኝ የሚችልበት እድል እንዳለ ነው እየተገለጸ የሚገኘውና እንግዲህ አንድሪያ ቤርታ ትላንትና እንደተነገረው ከሆነ ጠንከር ያሉ ንግግሮችን ባይሆኑ እንኳን ከዚህ ተጫዋች ጋር ግን contact እንደጀመሩ የሚያሳዩ ነገሮችን እየተመለከትን እንገኛለን እና ምናልባት ይህንን ዝውውር እንድትጠብቁት ነው እየተገለጸ የሚገኘው። ምናልባት ሊፈጠሩ የሚችሉ ነገሮች ይኖራሉ ተብሎ ከመታሰቡ ጋር በተያያዘ ማለት ነው። ሌላኛው ከአርሰናል ጋር የሚነሳው ጉዳይ እንዳልኳችሁ የኤብሪቼ ኢዜ ጉዳይ ነው። ኤብሪቼ ኢዜንም በተመለከተ አርሰናሎች ጥያቄ ለማቅረብ ዝግጁ እንደሆኑ ይገለጻል። ምንም እንኳን የውል ማፍረሻው ላይ የነበረው 68 ሚሊዮን ፓውንድ ጊዜው እንዳለፈበት ቢታወቅም በቀጣይ ግን እንግዲህ ይህንን ተጫዋች ገንዘቡን ዝቅ አድርገው ከክሪስታል ፓላስ ጋር ለመደራደር ሙከራዎችን ያደርጋሉ ተብሎ ይታሰባል። ልጁ ተማምኗል፣ ወደ አርሰናል እንደሚዘዋወር በእርግጠኝነት ነው እየተናገረ የሚገኘውና እንግዲህ በቀጣይ ወደ አርሰናል እንደሚያመራ ይጠበቃል። የአርሰናልንም የ creativity ቦታ ደግሞ በደንብ ያጠናክረዋል ተብሎ እንደሚታሰብ ነው እየተገለጸ የሚገኘው። ከዛ ደግሞ በአርሰናል ቤት ትልቅ ነገሮችን ለማድረግ ዝግጁ ይሆናል ተብሎ ይታሰባል። ቡካዮ ሳካ ትላንትና አንድ ሀሳብን ሰጥቷል። በተለይ ከቪያሪያል ከነበረው ጨዋታ ከተሸነፉ በኋላ እንግዲህ እዚህ ቦታ ላይ በጣም ተጫዋቾች በፉክክር ውስጥ እንዲሆኑ እንደነገራቸው ነው የሚገለጸው። በእንግሊዝ ብሔራዊ ቡድን የሚያውቀውና በታዳጊነቱም ደግሞ ከኤብሪቼ ኢዜ ጋር የተወሰኑ ስልጠናዎችን እንደወሰደ ይነገራልና ምናልባት ኤቤሬቺ ኢዜ ወደዚህ ቡድን የሚመጣ ከሆነ በዛ ቦታ ላይ ትልቅ ፉክክር ሊኖር እንደሚችል ጭምር ነው ቡካዮ ሳካ ለተጫዋቾች እየተናገረ የሚገኘውና አርሰናል ቤት ኤቤሬቺ ኢዜ ሊፈርም የሚችልበት ትልቅ ፍንጮች እንዳሉ ነው የሚገለጸው። በቀጣይ ደግሞ የፊታችን ቅዳሜ ሌላኛውን የኤምሬትስ ካፕ ጨዋታቸውን ከስፔኑ ክለብ አትሌቲክ ቢልባኦ ጋር ያደርጋሉ። ከዛ ደግሞ ለፕሪሚየር ሊግ ጨዋታ በሳምንቱ ይዘጋጃሉና ያንን ቦታ ለማሻሻል ግን በትልቁ እንቅስቃሴዎችን ያደርጋሉ ተብሎ ነው በአርሰናል ቤት እየተጠበቀ የሚገኘው። በተለይ ደግሞ የፋቢዮ ቪዬራ ዝውውር የሚሳካ ከሆነ ደግሞ ወደ ሌሎች ዝውውሮች በቶሎ ሊገቡ እንደሚችሉ ይታመናል። ፋቢዮ ቪዬራ ለስቱትጋርት ለመሸጥ አሁን ላይ እየተስማሙ እንደሆነ ከመገለጹ ጋር በተያያዘና አርሰናል ቤት ያሉ የዝውውር ጉዳዮች ደግሞ እነዚህን ነው የሚመስሉት። አሁን ደግሞ አጠር አጠር ያሉ የዝውውር ጉዳዮችን እናንሳላችሁ። ከኛ ጋር አብራችሁ ቆዩ። ማንቸስተር ዩናይትድ የ21 ዓመቱን የካሜሩን አማካይ ካርሎስ ባሌባን ለማስፈረም ንግግሮችን መጀመራቸው እየተገለጸ ይገኛል። ብራይተን ምንም እንኳን ይህንን ዝውውር ለመፈጸም ከባድ ሊሆንበት ቢችልም ወይም ተጫዋቹን ለመልቀቅ ከባድ ውሳኔዎችን መወሰን እንዳለበት ቢነገርም ነገር ግን ዘ አትሌቲክ እንደዘገበው ከሆነ ማንቸስተር ዩናይትድ ግን ይህንን ካሜሮናዊ የአማካይ ስፍራ ተጫዋች ለማምጣት ግን በትልቁ እንቅስቃሴዎችን በቀጣይ ቀናቶች ሊያደርግ እንደሚችል የሚያሳዩ መረጃዎችን ነው እየተጋሩ የሚገኙት። ዩናይትዶችና አሰልጣኝ ሩበን አሞሪም የአማካይ ስፍራቸውን ለማጠናከር እንቅስቃሴዎችን ጀምረዋል። ካርሎስ ባሌባ ደግሞ ትልቁ ምርጫቸው ሊሆን እንደሚችል ነው የተነገረው። የማንቸስተር ሲቲው ጃክ ግሪሊሽ አሁን ላይ ከክለቡ የሚለቅበት ጊዜ እንደደረሰ እየተገለጸ ነው። ከአስተን ቪላ ወደ ማንቸስተር ሲቲ ያኔ በሪከርድነት የፈረመው ጃክ ግሪሊሽ አሁን ላይ ግን ከማንቸስተር ሲቲ ጋር ሊለያይ የሚችልበት እድል በትልቁ እንደሰፋ ይገለጻል። በዓለም ክለቦች ዋንጫ የቡድኑ ስብስብ ውስጥም እንዳልተካተተ የሚታወስ ጉዳይ ነው። አሁን ላይ ይህ እንግሊዛዊ የ29 ዓመት ተጫዋች እንግዲህ ወደ ሌላኛው የእንግሊዝ ፕሪምየር ሊግ ክለብ ሊዘዋወር የሚችልበት እድል እንዳለ እየተነገረ ነው። ኤቨርተኖች ከዚህ ተጫዋች ጋርም ንግግሮችን አድርገዋል። ነገር ግን ተጫዋቹን በውሰት ማስፈረምን በትልቁ እየተመለከቱት እንዳለ ነው እየተገለጸ የሚገኘውና ጃክ ግሪሊሽ ምናልባት በቀጣይ ወደ ኤቨርተን ሊዘዋወር ይችላል። የዳቪድ ሞይስ ቡድን ግን በዚህ የውድድር ዓመት ራሳቸውን በደንብ እያጠናከሩ ይገኛሉ። በዝውውር መስኮቱም በርከት ያሉ ዝውውሮችን እየፈጸሙ ነው። ቀጣዩ ደግሞ ጃክ ግሪሊሽ ይሆናል ተብሎ ይታሰባል። ከዚህ በፊት ደግሞ የቸልሲውን ኬርናን ዴውስቤሪ ሆልን ማስፈረማቸውን የምናስታውሰው ጉዳይ ነው። የስዊድናዊው አጥቂ አሌክዛንደር ኢሳክ ጉዳይ አሁንም በአወዛጋቢነቱ እየቀጠለ ይገኛል። ተጫዋቹ በኒውካስል ዩናይትድ የስልጠና ክፍለ ጊዜዎች ላይ እየተገኘ እንዳልሆነ የሚታወቅ ጉዳይ ነው። ከኒውካስል ዩናይትድ ጋር መለየቱም በጣም በትልቁ እየተነሳ ጉዳይ ነው። ነገር ግን ሊቨርፑል ይህንን ተጫዋች ለማስፈረም ግን አሁንም መታገስ እንዳለባቸው ይታመናል። ምክንያቱም ኒውካስል ዩናይትድ የዚህን ተጫዋች ተተኪ ማስፈረምን በትልቁ የሚመለከቱበት እድሎች ይኖራሉ ተብሎ ስለሚታሰብ ማለት ነው። አሌክዛንደር ኢሳክ እንግዲህ ወደ ሊቨርፑል መቀላቀልን ይፈልጋል ተብሎ ይታሰባል። የ25 ዓመቱ ተጫዋች አሁን ላይ ዋንጫዎችን ማሸነፍ፣ የፕሪሚየር ሊግን፣ የቻምፒየንስ ሊግን በትልቁ ተፎካካሪ የሆነ ቡድንን መቀላቀል እንደሚፈልግ ይናገራል። ለዚህ ደግሞ ትልቁ ሊቨርፑል ምርጫው እንደሆነ እየተገለጸ ነው። ስለዚህ በቀጣይ ወደ ሊቨርፑል የሚያመራበት እድሉ በጣም በትልቁ ሰፊ ነው ተብሎ ይነገራል። ነገር ግን ከዚህ ተጫዋች ዝውውር ጋር በተያያዘ አንዳንድ ደግሞ ትችቶች እየተሰነዘሩ ይገኛሉ። ከነዚህ መካከል የቀድሞ የሊቨርፑል legend የነበረው ጄሚ ካራገር ለዚህ ተጫዋች 150 ሚሊዮን ፓውንድ ማውጣት ተገቢ አይደለም የሚል ሀሳብን አንስቷል። ነገር ግን የቀድሞ የሊቨርፑል ተጫዋች የነበረው ሮቢ ፎለር ግን ይህ ተጫዋች ለሊቨርፑል ትልቅ ጥቅሞችን የሚሰጥ አይነት ተጫዋች ነው። በፕሪሚየር ሊጉ ከሚገኙ ተጫዋቾች መካከል አሁን ላይ ለሊቨርፑል ማምጣት የምትፈልገው አንድ ተጫዋች ማን ነው ተብዬ ብጠየቅ እንኳን የምመርጠው አሌክዛንደር ኢሳክን ነው ሲል ደግሞ ሮቢ ፎለር ሀሳቡን ሰጥቷል። እንግዲህ ይህንን ተጫዋች ለማስፈረም ደግሞ በትልቁ እንቅስቃሴዎችን ያደርጋሉ ተብሎ ነው ሊቨርፑሎች እየተጠበቀ የሚገኘው። ማንቸስተር ዩናይትዶች የ22 ዓመቱን ስሎቬኒያዊ አጥቂ ቤንጃሚን ሼስኮን ለማስፈረም ሙሉ ለሙሉ ከስምምነት ለማድረስ ደግሞ ዛሬ ከአርቢ ላይፕዚግ ጋር ይገናኛሉ ተብሎ እንደሚጠበቅ ፍሎሪያን ፕሌተንበርግ መረጃውን አጋርቷል። ዛሬ ሁሉንም ነገር ለማጠናቀቅም ማንቸስተር ዩናይትዶች በትልቁ እንቅስቃሴዎችን እያደረጉ ነው። ከተጫዋቹ ጋር ከተስማሙ በኋላ በቀጣይ ይህንን ተጫዋች ዝውውር ደግሞ ሙሉ ለሙሉ ለማጠናቀቅ ማንቸስተር ዩናይትዶች ዛሬ ከአርቢ ላይፕዚግ ባለስልጣናት ጋር ጭምር ይገናኛሉ ተብሎ ይታሰባል። የገንዘብ አቅርቦቶቻቸውንም እንደሚያቀርቡ ነው የተገለጸው። ኒውካስል ዩናይትድ ለጀርመናዊው ተከላካይ ማሊክ ቲያዎ 30 ሚሊዮን ዩሮ ወይም 26.2 ሚሊዮን ፓውንድ ቢያቀርቡም ኤሲ ሚላን ግን የ23 ዓመቱን ተጫዋች ማቆየትን ስለሚፈልጉ ጥያቄውን እንዳልተቀበሉት ላጋዜታ ዴሎ ስፖርት እየተናገረ ይገኛል። ኒውካስል ዩናይትዶች በዚህ የዝውውር መስኮት ተጫዋቾችን ለማስፈረም ጥረቶችን እያደረጉ ነው። አሁን ላይ ደግሞ ለጀርመናዊው ተከላካይ ማሊክ ቲያዎ ጥያቄዎችን እያቀረቡ እንደሚገኝ ነው እየተገለጸ የሚገኘው። ኖቲንግሃም ፎረስቶች የ27 ዓመቱን ብራዚላዊ አማካይ ዳግላስ ሉዊዝን ከዩቬንቱስ ለማስፈረም ቅርብ እንደሆኑ እየተገለጸ ይገኛል። ነገር ግን ከኤቨርተን ትልቅ ፉክክር ይጠብቃቸዋል ተብሎ ነው የሚታሰበው። ሁለቱ የእንግሊዝ ክለቦች ከሌላኛው የእንግሊዝ ክለብ ዌስትሃም ዩናይትድ ጋር በመሆን የቀድሞውን የአስተን ቪላ ተጫዋች ለማስፈረም ሙከራዎችን እያደረጉ ነው። የ27 ዓመቱ ብራዚላዊ አማካይ ስፍራ ተጫዋች የሆነው የዩቬንቱሱ ዳግላስ ሉዊስ በዩቬንቱስ የሚጠበቀውን ያክል እንቅስቃሴ ማሳየት አልቻለም። ከአስተን ቪላ ወደ ዩቬንቱስ ከተዘዋወረ በኋላ በርከት ያሉ ጨዋታዎች ላይ በቋሚነትም ማገልገል ያልቻለ ተጫዋች ነው። በዚህም መሰረት ወደሚያውቀው የተወዳጁ የእንግሊዝ ፕሪምየር ሊግ ለመመለስና በሚቀጥለው ክረምት ደግሞ በሚደረገው የአሜሪካ እንዲሁ ደግሞ የካናዳና ሌላኛው ደግሞ አዘጋጅ የሜክሲኮ በሚደረገው የዓለም ዋንጫ ላይ ለመሳተፍ በካርሎ አንቸሎቲ ስብስብ ውስጥ ለመካተትም ትልቅ እንግዲህ ጥረቶችን የሚያደርግበት ፕሪምየር ሊግን መቀላቀል እንደሚፈልግ ነው የተነገረው። አርሰናልና ቶትንሃም የሪያል ማድሪዱን የፊት መስመር ተጫዋች ከማዘዋወራቸው በፊት የ4 ዓመቱ ብራዚላዊ international ሮድሪጎን ፍንጮች እየተመለከቱ ነው። ተጫዋቹ እስካሁን ድረስ ከክለቡ የመለየት ምንም አይነት ፍንጭ አላሳየም። ምናልባት በክለቡ የመቆየት ፍላጎቶች እንዳሉት ይነገራል። ሰሞኑን ከአሰልጣኝ ሻቪ አሎንዞ ጋር ጭምር ፊት ለፊት መገናኘቱንና ንግግር ማድረጎቹን ጭምር የሚያሳዩ መረጃዎች እየወጡ ይገኛሉ። ነገር ግን ያም ሆነ ይህ ግን ተጫዋቹ እስካሁን ድረስ ከዚህ ክለብ ጋር መለየት እንደሚፈልግ የሚያሳዩ ነገሮችን አላሳየም። በቀጣይም እንግዲህ ይህ ተጫዋች ሪያል ማድሪድና አሰልጣኝ ሻቪ አሎንሶ መልቀቅ የሚፈልግ ከሆነ እንደሚለቁት ቃል ቢገባለትም ነገር ግን ተጫዋቹ ይህንን ምልክት እስካሁን እንዳላሳየና በክለቡ መቆየት እንደሚፈልግ ነው እስካሁን ድረስ ፍንጮችን እየሰጠ እንደሚገኝ እየተገለጸ የሚገኘውና አርሰናል ግን ይህንን ተጫዋች ለማዘዋወር ደግሞ ከዚህ ተጫዋች ምልክቶችን ማግኘት እንደሚፈልጉና ተጫዋቹ መልቀቅ እንደሚፈልግ በግልጽ ማሳየት እንዳለበት ነው እየተናገሩ የሚገኙት ወደዚህ ዝውውር ለመግባት ሙከራዎችን ከማድረጋቸው በፊት። አርቢ ላይፕዚግ የ22 ዓመቱን የሊቨርፑልና የእንግሊዝ ከ21 ዓመት በታች አማካይ የሆነው ሃርቪ ኤሊዮትን ለማስፈረም ንግግሮችን እያደረገ ነው። የኮንትራት ውሎች ላይም ውይይቶችን እያደረጉ እንዳለ እየተገለጸ ነው። በተለይ በዚህ የዝውውር መስኮት አንደኛው ተጫዋቻቸው እንግዲህ ዣቪ ሲሞንስ ወደ እንግሊዝ ፕሪምየር ሊጉ ክለብ ቸልሲ ሊዘዋወር ከጫፍ ደርሷልና የዚህን ተጫዋች ቦታ ለመተካት ደግሞ ይህንን ሃርቪ ኤሊዮትን እየተመለከቱ እንዳለ እየሰማን እንገኛለን። ስለዚህ ሃርቪ ኤሊዮትን በማስፈረም የሚለቀውን ተጫዋች የዣቪ ሲሞንስን ቦታ ለመተካት ሙከራዎችን እያደረጉ እንዳለ ነው እየሰማን የምንገኘው። የዚህን ተጫዋች ዝውውር ማግኘት ደግሞ በትልቁ እንቅስቃሴዎችም ያደርጉበታል ተብሎ የሚጠበቀው ቦታ ነውና የሊቨርፑሉን ሃርቪ ኤሊዮትን ለማስፈረም ሙከራዎችን እያደረጉ እንዳለ ነው እየሰማን የምንገኘው። ኢንተር ሚላን የ25 ዓመቱን ናይጄሪያዊ አጥቂ አዴሞላ ሉክማንን ከአታላንታ ለማስፈረም ካልቻሉ የማንቸስተር ዩናይትዱንና እንግሊዛዊ የክንፍ መስመር ተጫዋቹን ጄደን ሳንቾን ለማስፈረም ሊያስቡበት ይችላሉ ብሏል ጋዜታ ዴሎ ስፖርት ባወጣው መረጃ። የአዴሞላ ሉክማንና የአታላንታ ጉዳይ እስካሁንም እልባት አላገኘም። እንግዲህ ኢንተር ሚላኖች ከአታላንታ ይህንን ተጫዋች ለማስፈረም ሙከራዎችን ቢያደርጉም ነገር ግን አታላንታዎች ለኢንተር ሚላን ለመሸጥ ፈቃደኞች አልሆኑም። ሉክማንም መውጣት እንደሚፈልግ በግልጽ ከተናገረ በኋላ እንግዲህ ኢንተር ሚላኖች ይህንን ተጫዋች ግን ማስፈረም የማይችሉ ከሆነ የማንቸስተር ዩናይትዱን እንግዲህ ጄደን ሳንቾን ለማስፈረም ሙከራዎችን ያደርጋሉ ብሏል። የጣሊያኑ ሚዲያ ጋዜታ ዴሎ ስፖርት ነው ይህንን መረጃ ያወጣው። ጄደን ሳንቾ አሁን ላይ ከቦሩሲያ ዶርትመንድ ጋር ንግግሮችን እያደረገ ቢሆንም ነገር ግን የኢንተር ሚላንንም ጥያቄ እንደሚመለከተው ነው እየተገለጸም የሚገኘው። የ31 ዓመቱ የማንቸስተር ሲቲው ማቴዎ ኮቫቺች በዚህ ክረምት በሳዑዲ ፕሮሊግ ክለቦች ጥያቄ ቀርበውለት እንደሆነ እየተገለጸ ይገኛል። ፋብሪዚዮ ሮማኖ ይህንን መረጃ አጋርቷል። ነገር ግን ክሮኤሽያዊው ተጫዋች አሁንም በማንቸስተር ሲቲ ቤት መቆየትን እንደሚፈልግና በማንቸስተር ሲቲም ተፎካካሪ ሆኖ መቀጠልን እንደሚፈልግ ነው እየተናገረም የሚገኘው። እንግዲህ የማንቸስተር ሲቲው ማቴዎ ኮቫቺች አሁንም በክለቡ መቆየትን ምርጫው እንደሚያደርግ ነው እየተዘገበ ያለው። ሁለን ጉዳዮች ደግሞ እናንሳ ውድ ቤተሰቦቻችን። ሊቨርፑል ቤት በተመለከተ እንግዲህ እየተነሳ የሚገኘው ጉዳይ አሁን ላይ የአሌክሳንደር ኢሳክ ጉዳይ ነው። የተጫዋች እንደሚቀላቀላቸው ያምናሉ። ተጫዋቹም ሊቨርፑልን መቀላቀል እንደሚፈልግ በእርግጥም የተገለጸ ጉዳይ ነው። ነገር ግን ኒውካስል ዩናይትዶች ግን ተተኪውን እንግዲህ በማስፈረም ጉዳይ ላይ አሁን ችግር እየገጠማቸው እንደሆነ ይገለጻል። በተለይ ኒውካስል ዩናይትድ በዚህ የውድድር ዓመት ወይም በዚህ የዝውውር መስኮት ለማስፈረም የፈለጓቸው ተጫዋቾችን በሙሉ አግኝተዋል ብሎ ማንሳት አይቻልም። እስካሁን ሁለት ዝውውሮችን ነው ማድረግ የቻሉት። ስዊድናዊውን አንቶኒ ኤላንጋን ከኖቲንግሃም ፎረስት አስፈረሙ። ከዛ በተጨማሪ ከሳውዝሃምፕተን ያመጡት አሮን ራምስዴል ግብ ጠባቂውን ብቻ ነው ማምጣት የቻሉት። በግብ ጠባቂነት ጭምር የመጀመሪያ ምርጫቸው የነበረው እንግዲህ አሮን ራምስዴል አልነበረም። የመጀመሪያ ምርጫቸው የነበረው የበርንሌ ግብ ጠባቂ የነበረው ጄምስ ትራፎርድ ነው። የተጫዋችም ማንቸስተር ሲቲን መቀላቀልን ምርጫው አድርገዋል። ከዛ በፊት ግን ሌሎች የሚሰሙ ስሞች አሉ። ለምሳሌ ሊያም ዴላፕን ለማስፈረም ቅድሚያ ሙከራዎችን ያደረጉት ኒውካስል ዩናይትዶች ነበሩ። ተጫዋቹ ወደ ቸልሲ መዛወርን ምርጫው አድርጓል። ሌላኛው ከቸልሲም እንዲሁ በቸልሲ የተነጠቁት ተጫዋች ደግሞ ዣኦ ፔድሮ ነው። ዣኦ ፔድሮ እንደውም በጣም ቅርብ እንደነበር፣ ለኒውካስል ዩናይትድ ዝውውር በጣም ቅርብ እንደነበር የሚያሳዩ መረጃዎች ነበሩ ሲወጡ ነበሩት። ዣኦ ፔድሮም እንዲሁ ቸልሲን መቀላቀልን ምርጫው አደረገ። ከዛ በተጨማሪ ወደ ማንቸስተር ዩናይትድ የተዘዋወሩት አሁን ላይ ሶስቱ ተጫዋቾች አንደኛው ማታያስ ኩኛህ ነው። ይህንንም ተጫዋች ለማስፈረም ጥረቶች አድርገው ተጫዋች ወደ ማንቸስተር ዩናይትድ አመራ። ብሪያን ኤምቤሞም እንዲሁ ጭምር ስሙ ሲነሳ ነበር። እሱም ወደ ማንቸስተር ዩናይትድ አመራ። አሁንም ወደ ማንቸስተር ዩናይትድ ያመራው ቤንጃሚን ሼስኮም ሌላኛው የኒውካስል ዩናይትድ በጣም በትልቁ ፍክክር ያደረጉበት ተጫዋች ነው። የምታስታውሱት ጉዳይ ነው። ይህንንም ተጫዋች ለማስፈረም ሙከራ አደረጉ። እሱንም ቢሆን ሳያሳኩ ደግሞ እንግዲህ እሱም ወደ ማንቸስተር ዩናይትድ ወደ ማምራቱ የተቃረበ ዝውውር ሆኗል እና እነዚህ ተጫዋቾች ብቻ አይደሉም፣ ሌሎች በጣም በርከት ያሉ ዝውውሮችም ሁጎ ኤኪቲኬን ጨምሮ ሌሎችም ዝውውሮችን ለማድረግ ሙከራዎችን ቢያደርጉም ነገር ግን ኒውካስል ዩናይትዶች ሳይሳካላቸው እንደቀረ ነው እየተገለጸ የሚገኘው። አንደኛው የሚነሳው ትልቁ ምክንያት ከደሞዝ ጋር በተያያዘ እንደሆነ የሚያሳዩ መረጃዎች አሉ። በትልቁ እንግዲህ ደሞዞችን የመክፈል ነገሮች እንደሌለ ነው እየተገለጸ የሚገኘው በኒውካስል ዩናይትድ ቤት። እንዲሁ ደግሞ ሌሎቹ ደግሞ ተጫዋቾቹን የፈለጓቸው ሌሎቹ ትልልቅ ክለቦች መሆናቸውና በ branding ከኒውካስል ዩናይትድ የተሻሉ እንግዲህ መሆናቸው ደግሞ ኒውካስል ዩናይትድ የፈለጋቸውን ተጫዋቾች እንዲያጡ እንዳደረገባቸው ነው እየተገለጸ የሚገኘው። አሌክዛንደር ኢሳክም ወደ ሊቨርፑል ለማምራት የመፈለጉ ትልቁ ምክንያት ኒውካስል ዩናይትድ ራሱን በደንብ አለማደራጀቱና በሚቀጥለው የውድድር ዓመት ደግሞ ለትልልቅ ዋንጫዎች ከመፎካከር ይልቅ እንግዲህ አሁንም ትልልቅ ውድድሮች ላይ እንዳሉ ይታወቃል። በአውሮፓ ቻምፒየንስ ሊግ ይሳተፋሉ፣ በእንግሊዝ የሚደረጉ ትልልቆቹ ውድድሮች ላይ አሉና ለዛም ይሆን የ squad depth ስፋት አላቸው ተብሎ አይነሳም አሁን ላይ ኒውካስል ዩናይትድ። በዚህም ተጫዋቹ ጭምር ስጋት እንደገባው ይገለጻልና ትልልቆቹ ውድድሮች ላይ ተፎካክሮ ዋንጫዎችን ማምጣት የሚችል አይነት ቁመና ላይ እንዳለ አላመንም አሌክዛንደር ኢሳክና በዚህ ምክንያት በዚህ እድሜ በትልቆቹ ውድድሮች ላይ መሳተፍ ብቻ ሳይሆን ለዋንጫው የሚወዳደር ክለብ መሆን ውስጥ እፈልጋለሁ የሚል አይነት ሀሳብን አሌክዛንደር ኢሳክ እንዳነሳ ይገለጻልና ወደ ሊቨርፑል ለማምራት ያሳየበት ፍላጎትም ከዚህ ጋር የተያያዙ ጉዳዮች እንዳሉት ነው የሚታመነው። እሱ በዚህ ሰዓት ፕሪሚየር ሊጉን እንግዲህ ለማሸነፍ የሚፎካከር አይነት ቡድን ወይም ፕሪሚየር ሊጉን ለማሸነፍ ቅርብ የሆነ ቡድን እና የአውሮፓ ቻምፒየንስ ሊግን የሚሳተፍ ሳይሆን የአውሮፓ ቻምፒየንስ ሊግን ለማሸነፍ የሚፎካከር ቡድንን መቀላቀል እንደሚፈልግ ጭምር ነው እየተናገረ የነበረውና በዚያ ምክንያትም ይህንን ዝውውር ወይም ወደ ሊቨርፑል የሚያደርገውን ዝውውር እንደፈለገው ይገለጻል። በእርግጥም በዚህ የዝውውር መስኮት ብቻ አይደለም ከኒውካስል ዩናይትድ ጋር ቁርሾ ውስጥ የገቡት። ከዚህ በፊት በነበረው አምና በነበረው የክረምት የተጫዋቾች የዝውውር መስኮትም ተጫዋቹ ደሞዙ ተሻሽለውለት ኮንትራት እንዲያራዝም ጥያቄዎችን አቅርቦ ነበር በወኪሉ በኩልና ነገር ግን የኒውካስል ዩናይትድ እንግዲህ sporting ዳይሬክተሮች የነበሩት በዛ ሰዓት ይህንን ጥያቄውን ውድቅ እንዳደረጉበትና ያን ያክል የሚያስቸኩል ነገር እንደሌለው፣ ኮንትራቱ ያኔ 4 ዓመት ይቀረው ነበር። አሁን 3 ዓመት ይቀረዋል። አምና ደግሞ 4 ዓመት ይቀረው ነበርና ገና 4 ዓመት ለቀረ ኮንትራት ያን ያክል መቻኮል አስፈላጊ እንዳልሆነና ኮንትራት ማራዘም አሁን ላይ ያን ያክል ትልቅ issue መሆን እንደሌለበትና የደሞዝ ጭማሪ ጥያቄውንም ውድቅ እንዳደረጉበት የሚያሳዩ ነገሮች ሰምተን ነበርና ከዛ ጀምሮ የተነሳ ቁርሾ እንደሆነ ወይም ደግሞ ልጁ ያኔም ቅሬታ እንደገባው ጭምር የሚያሳዩ ነገሮችን ሰምተን ነበር። በዚህ የዝውውር መስኮት በሊቨርፑል መፈለጉን ተከትሎ ደግሞ እንግዲህ ዝውውሩን ለማድረግ በጣም በትልቁ መነሳሳት እንዳሳየ ጭምር ነው እየተነገረው። ስለዚህ ተጫዋች አሁን ወደ ሊቨርፑል ብቻ መቀላቀል እንደሚፈልግ ነው እየተገለጸ የሚገኘው። ምናልባት ይዘገይ ይሆናል እንጂ ምናልባት ኒውካስል ዩናይትዶች ይህንን ተጫዋች ለመልቀቅ ተተኪዎቹን ለማስፈረም ረጅም ጊዜያት ወስዶባቸው ምናልባት ይህንን ተጫዋች ሊያዘገዩት ይችሉ ይሆናል እንጂ የመልቀቃቸው ጉዳይ በጣም በትልቁ የሚነሳ ጉዳይ ነው። አንደኛ ለዛ ክለብ ለመጫወት አሁን ተነሳሽነት ይኖረዋል ተብሎ አይታሰብም። እንደዚህ አይነት ተጫዋቾችን ይዞ መቀጠል ደግሞ እንግዲህ ኪሳራ ነው ሊሆን የሚችለው እንጂ ለቡድኑ ትልቅ ጥቅምን ይሰጣል ተብሎ አይታሰብም። ምክንያቱም ልቡ እንግዲህ ወደ ሌላ ክለብ መቀላቀልን ስለተመኘ ማለት ነውና የቀድሞ የኒውካስል ዩናይትድ legend የነበረው አለን ሺረርም ያንን ነገር ነው የሚናገረው። እንደዚህ አይነት ስሜት ያላቸው ተጫዋቾችን አመስግኖ መሸኘት የተሻለ ነው፣ ለምኖ ማቆየቱ ተገቢ ይሆናል ብዬ አልጠበቅም። በፕሪሚየር ሊጉ በጣም ጥሩ ተጫዋች እንደሆነ አውቃለሁ። ነገር ግን ተጫዋቹን አመስግኖ የሚፈለገውን ክፍያ ተቀብሎ መሸኘቱ ተመራጭ ነው የሚል አይነት ሀሳብን ጭምር ነው ያነሳው አለን ሺረር እና ወደ ሊቨርፑል የሚያመራበት እድል ሰፊ ነው ተብሎ ይታሰባል። በሊቨርፑል ቤትም አንዳንድ እንግዲህ legend ኦች የተለያዩ ሀሳቦቻቸውን እያጋሩ ነው። ምክንያቱም ሊቨርፑል ይህንን ዝውውር የሚያጠናቅቅ ከሆነ የብሪቴን ሪከርድን ሊሰብር እንደሚችል ግምቶች እየተነገሩ ይገኛሉና ከነዛ መካከል እንግዲህ 150 ሚሊዮን ፓውንድ አካባቢ ሊያቀርብ እንደሚችል የሚገመቱ መረጃዎች ከመውጣታቸው ጋር በተያያዘ የቀድሞ የሊቨርፑል legend የነበረው ጄሚ ካራገር ሀሳቡን ሰጥቷል። እንግዲህ ጄሚ ካራገር ሲናገር ምንድን ነው ያለው? ይሄ ተጫዋች ጥሩ ተጫዋች እንደሆነ በደንብ አውቃለሁ፣ ነገር ግን 150 ሚሊዮን ፓውንድ ለዚህ ተጫዋች ማውጣት ግን ተገቢ ነው ብዬ አላምንም። አንደኛ ሊቨርፑል በአጥቂ አማራጮቹ ላይ በጣም ጥሩ ስብስብ ያለው ቡድን ነውና የዚህ ተጫዋች መጨመር ደግሞ ትልቅ አስተዋጽኦችን ቢያደርግም ነገር ግን 150 ሚሊዮን ፓውንድ ያክልን ገንዘብ አውጥቶ ግን እንደዚህ አይነት ተጫዋች ማምጣት ግን ተገቢ ነው ብዬ አላምንም ሲልም ጭምር ነው ጄሚ ካራገር የተናገረው። ሌላኛው ሮቢ ፎለር ደግሞ ሲናገር ይሄ ቡድን ሊቨርፑል እንግዲህ ይህንን ተጫዋች ቢቀላቅለው በጣም ደስተኛ ሆናለው። ይህ ተጫዋች በፕሪሚየር ሊግ ውስጥ ካሉ በጣም ምርጥ አጥቂዎች መካከል አንደኛው ነው። ለቡድኑ ትልቅ አስተዋጽኦችን ማድረግ የሚችል ተጫዋች ነው። እኔ እንደዚህ አይነት ስልጣኖች ቢኖሩኝና አሁን ለሊቨርፑል ማስፈረም የምትፈልገው በፕሪሚየር ሊጉ ከሚገኙ ተጫዋቾች መካከል ማንን ነው ተብሎ ብጠየቅ ግን አሌክዛንደር ኢሳክን ነበር አይኔን ሳላሽ ወደ ሊቨርፑል የማመጣውና ሊቨርፑል ይህንን ተጫዋች ቢያመጣው በጣም በትልቁ ተጠቃሚ ይሆናል የሚል አይነት ሀሳብን ጭምር ነው ሮቢ ፎለር እየሰጠ የሚገኘውና ከአሌክዛንደር ኢሳክ ጋር በተያያዘ እንደዚህ አይነት ጉዳዮች እየተነሱ ይገኛሉ። በሊቨርፑል የቀድሞ ሰዎች እንዲሁ በሊቨርፑል ቤትም ይህንን ተጫዋች ለማስፈረም በትልቁ እንቅስቃሴዎች እየተደረጉ ነው። ምናልባት ግን የዚህ ተጫዋች ዝውውር ካልተሳካ፣ ምክንያቱም ኒውካስል ዩናይትድ ተተኪውን ካላገኘ፣ ምናልባት 3 ዓመት ኮንትራትም ስላለው ካለቀቀው፣ ሊቨርፑሎች ግን ሌሎች እቅዶችንም እየተመለከቱ ነው። የሉዊስ ዲያዝ ቦታ በተለይ ደግሞ እስካሁን እንዳልተተካ ይታወቃል። ሉዊስ ዲያዝ ለቋል። ዳርዊን ኑኔስም አሁን ወደ አልሂላል ማምራቱ ተረጋግጧል እና የእነዚህ ሁለት ተጫዋቾች ቦታ መተካት እንዳለበት ያምናሉ አሰልጣኝ አርኔ ስሎት እና ሊቨርፑል። ምንም እንኳን አሁንም እንግዲህ ዳርዊን ኑኔስም ቢለቅም እንዲሁ ደግሞ ሌላኛው ተጫዋች ሉዊስ ዲያዝ ወደ ባየር ሙኒክ ቢያመራም እንግዲህ ያን ያክል የፊት አጥቂ ወይም የ9 ቁጥር ተጫዋች የማስፈረም ፍላጎት የላቸውም። አሌክዛንደር ኢሳክ ከተሳካ ብቻ እሱን ማምጣት ነው የሚፈልጉት። ከዛ ውጭ ግን ሌሎች የ9 ቁጥር ቦታ ተጫዋቾችን ለማስፈረም እንቅስቃሴዎችን ያደርጋሉ ተብሎ አይጠበቅም። ነገር ግን ምናልባት ግን በክንፍ መስመር ላይ የሚጫወቱ ተጫዋቾችን ግን ለማምጣት ሙከራዎችን ሊያደርጉ እንደሚችሉ ይታመናል። ከነዛ መካከል አንደኛው ስሙን የሰማነው ተጫዋች ብራድሊ ባርኮላ ነው እና ብራድሊ ባርኮላን ለማስፈረም ሊቨርፑል እንቅስቃሴ ሊያደርግ ነው የሚሉ አይነት ነገሮች እየሰማን እንገኛለን። ብራድሊ ባርኮላ እንግዲህ በፓሪስ ሳን ዠርሜን ወሳኝ ከሚባሉ ተጫዋቾች መካከል አንደኛው ነው። ለሉዊስ ኤንሪኬም ትልቅ ጠቃሚ ተጫዋች እንደሆነ ይታመናል። ምንም እንኳን ፓሪስ ሳን ዠርሜን ይህንን ተጫዋች ለመልቀቅ በጣም በትልቁ እንግዲህ ይፈልጋል ተብሎ ባይታሰብም፣ ነገር ግን ሊቨርፑሎች ግን ካልተሳካ፣ ምናልባት የአሌክዛንደር ኢሳክ ዝውውር ካልተሳካላቸው ግን በክንፍ መስመር ላይ ተጫዋቾችን ማምጣት፣ ሮድሪጎን ይፈልጉ ነበር። ነገር ግን በዚህ ተጫዋች ላይ ያላቸው ጉዳይ ማቀዝቀዛቸውን ተከትሎ ምናልባት በቀጣይ የፓሪስ ሰን ዠርሜኑን ብራድሊ ባርኮላን ማስፈረም ሊችሉ እንደሚችሉ ትላንትና የወጡ መረጃዎች ደግሞ እያሳዩ የሚገኙት። ሌላኛው ከቸልሲ ጋር የሚነሱ ጉዳዮች ናቸው። ከቸልሲ ጋር በተያያዘ የዣቪ ሲሞንስ ጉዳይ ነው አሁን በትልቁ የሚነሳው። የዡሪየል ሃቶን ዝውውር አጠናቀዋል። እንግዲህ ቸልሲዎች ይታወቃል በዝውውር ጉዳዮች ላይ ታዳጊ ተጫዋቾች ላይ በጣም በትልቁ ትኩረቶችን እንደሚያደርጉ ነው የሚገለጸውና አሁንም ዣቪ ሲሞንስን ለማስፈረም ሙከራዎችን እያደረጉ ነው። በዚህ የዝውውር መስኮትም የሚያስፈረሟቸው ተጫዋቾች በአብዛኛው ለረጅም ዓመታት ይህንን ቡድን ማገልገል የሚችሉ ታዳጊ ተጫዋቾችን ነው ትኩረት አድርገው የሰሩት። ዣኦ ፔድሮ፣ ሊያም ዴላፕ፣ ከዛ በተጨማሪ ዡሪየል ሃቶም ቢሆን ሌሎቹም የመጡት እነ ጄሚ ባይኖ ጊተንስም እንዲሁ ኤስቴቫኦ ዊሊያንም ጭምር ታዳጊ የሚባሉ ኮከቦች ናቸውና አሁንም በዛ መልኩ ነው የሚቀጥሉት። አሁንም ደግሞ ዣቪ ሲሞንስን እና አሌሃንድሮ ጋርናቾን በቀጣይ የሚመለከቷቸው ተጫዋቾች እንደሆኑ ይታመናልና እነዚህ ተጫዋቾች ላይ በጣም በትልቁ ትኩረቶችን አድርገው እንደሚሰሩ ጭምር ነው መረጃዎች እየወጡ የሚገኙት። የዣቪ ሲሞንስ ጉዳይ በርካታ የቼልሲ ደጋፊዎችን እያሳሰበ ይገኛል። ነገር ግን ፋብሪዚዮ ሮማኖ እንደተናገረው ከሆነ የዚህ ተጫዋች ጉዳይ እንዳያሳስባቸው ቼልሲ በቅርቡ ይህንን ተጫዋች ይፈጽመዋል የሚል አይነት ሀሳቦችን እያጋራም ይገኛልና እንደውም አንዳንድ ዘገባዎቹ ላይ 80% የዚህ ተጫዋች ዝውውር ጉዳይ የተጓዘ ጉዳይ ነው ሲልም ጭምር ተናግሮ እንደነበር ነው የሚገለጸውና ቸልሲ በቀጣይ ደግሞ እነዚህን ሁለት ታዳጊ ተጫዋቾች ዣቪ ሲሞንስን ከአርቢ ላይፕዚግ እንዲሁ ደግሞ የ21 ዓመቱን አርጀንቲናዊ ተጫዋች የሆነው አሌሃንድሮ ጋርናቾን በማምጣት ላይ ትኩረታቸውን ያደርጋሉ ተብሎ እንደሚጠበቅ ነው መረጃዎቹ እያሳዩ የሚገኙትና ቸልሲ በቀጣይ እነዚህ ተጫዋቾች ላይ ነው ትኩረት አድርጎ ይሰራል ተብሎ የሚጠበቀው።